እንኳን ለ1440ኛው የኢድ በዓል በሰላም አደረሳችሁ። ይህ ከኦሮሚያ ሚዲያ ኔትወርክ የሚተላለፍላችሁ የኢድ አልፈጥር በዓል ፕሮግራማችን ነው። የዛሬ ፕሮግራማችንን እንግዲህ ልክ እንደዚህ እንደምታዩት ከድምጻችን ይሰማ ቤተሰቦች ጋር በጋራ የምናሳልፍ ነው የሚሆነው። እንኳን አደረሳችሁ።
እንኳን አደረሰን።
ሀያት እንግዲህ ለሁለት ጊዜያት ያህል በእስር ቤት ውስጥ ነውና ይህንን ወሮች እያሳለፍሽው የእስር ቤት ቆይታ ምን ይመስል ነበረ? እንዲሁም ደግሞ ሴት ሆኖ ያንን ያህል ከባድ መስዋዕትነትን መክፈልን እንዴት ታይዋለሽ? እስቲ ከዛ እንጀምር።
ብስሚላህ፣ ያው ማዕከላዊ በነበርንበት ሰዓት የረመዳንን ወቅት ውስጥ የምርመራ የመጨረሻ ወቅታችንን እዛ አሳልፈናል። በእርግጥ ያው ማዕከላዊ ሁላችሁም እንደምታውቁት እንደ ስሙ የሚከብድ ቤት ነበር። ሴት ሆኖ ደግሞ ትንሽ ሊያከብደው የሚችል ነገር አለ። በተለይ ደግሞ ሙስሊም ሴት ሆኖ ትንሽ የሚያከብደው ነገር አለ። ሙስሊም ሴት ሆኖ እዛ ቤት መግባት፣ በተለይ ደግሞ ያው ኒቃብ ለብሶ መግባት ትንሽ ያለው ፈተና የከበደ ነው። ሙስሊም በመሆንሽ ብቻ የሚደርሱብሽ ብዙ ፈተናዎች አሉ። አንዳንዴ ከዱላው በላይ ቃላቶች፣ የቃላት ስንዘራዎች ውስጥሽን በጣም የሚጎዱበት ሁኔታ አለ። ረመዳን ላይ ያው ከቤተሰብ ጋር ሰብሰብ ብለሽ እንዲሁም ደግሞ ረመዳንን የምታሳልፊበት የራሱ የሆነ ድባብ አለው። እስር ቤት ሆነሽ ቤተሰብ በማታገኝበት ሁኔታ፣ በተለይ ማዕከላዊ ላይ ያው እንደ ልብ ቤተሰብ አታገኝም። ከቤተሰብ ተገለሽ ነው የምታሳልፊው። ያም ሆኖ ደግሞ ምርመራ ተጨምሮበት ያው ማዕከላዊ ያለ ምርመራ እንኳን የሚሰቀጥጥ ቤት ነው። አንቺ ባትመረመሪ እንኳን አብሮሽ የገቡ ወንድሞችሽ በሚደርስባቸው ሰቆቃ ውስጥሽ ይጎዳል። እንዲሁም ደግሞ እዛው በምታየው ነገር ውስጥሽ የሚጎዳበት ቤት ነው እና ረመዳን ላይ እነሱ ሆን ብለው ወቅቶችን ጠብቀውና ማንነትሽን አንቺን ለማዳከም የሚያደርጉት ነገር አለ። በተለይ ደግሞ ረመዳን ሲሆን አንቺን ከዒባዳ ለማዘናጋት ሊሆን ይችላል። እንዲሁም ደግሞ ረመዳን ላይ የምታገኛቸውን ነገራቶች ለማሳጣት ሆን ብለው የሚያደርጉት ነገር አለ። ያ ትንሽ ይከብዳል። በእርግጥ እዛ ቦታ ላይ ስትገኝም ሆነ እንደ ሙስሊም በተለይ ደግሞ ድምጻችን ይሰማል ወክለሽ ነው እዛ ቦታ የምትገኙ እና እንደ ሙስሊም እዛ ቦታ ላይ የሚደርሱብሽን ነገራቶች ሁሉ ለአላህ ብለሽ ነው እና ያ ነገራቶችን ትንሽ ያቀላቸዋል። አልሐምዱሊላህ ባሳለፍናቸው ጊዜያቶች ምንም እንኳን ሴት ሆነሽ ያ ቦታ ቢከብድም ከአላህ ደግሞ ኢሕቲሳብ ስታደርጊበት ነገራቶች ሁሉ ያኔ ቀላል ይሆናሉ።
እንደው ረመዳን ወር እንደሚታወቀው እንግዲህ ሰዎች ተሰባስበው ነው የሚጾሙት። ከዛ በኋላ የተራዊ ሰላት አለ። ያን ሁሉ ነገር እንዴት ነበረ እናንተ የምታደርጉት? ከዛ በኋላ አፍጠር ላይ ደግሞ አዛንን እንዴት ነበረ የምትሰሙት? ያለውን ሁኔታ እንዴት ነበረ የምትገልጩ? እዛ ቦታ ላይ የነበረውን ነገር።
ወላሂ ረመዳንን ያው ማዕከላዊ ሆነሽ ቀን ጠዋት ትነሻለሽ፣ ምርመራ ካሁን ካሁን ተጠራው ብለሽ ራስሽን በዛ ነው busy የምታደርጊው። ምናልባት ምርመራ ተጠርተሽ እዛ ምትውይ ከሆነ ያው ከግምት አታስገቢውም፣ ረመዳንን ጭራሽ አታስቢውም። ምክንያቱም እዛ ቦታ ላይ አንቺ ካሁን ምን አደረጉኝ፣ ካሁን ካሁን ምን አሉኝ የሚለውን ነው የምታስቢው። ከዛ ምርመራ ካልተጠራሽ ደግሞ ምናልባት ያለሽን ጊዜ ለመጠቀም ቁርአን በመቅራት፣ የተለያዩ ኢባዳዎችን በማድረግ ታሳልፊያለሽ። ከዛ በተረፈ ደግሞ አፍጥር ሰዓት ላይ ሰዓት አልነበረንም። እኔ የነበርኩበት class ጣውላ የሚባል ክፍል ነበርና እዛ ክፍል ላይ ያው አዛን አይሰማም፣ ሰዓትም አልነበረንም። ከዛ ጋር ተያይዞ ደግሞ ምንም ልናውቅ የምንችልበት አጋጣሚም ስለሌለ፣ እንደ ድንገት ሆኖ ደግሞ በዛን የረመዳን ወቅት ላይ ቤተሰብም የምገናኝበት ሰዓት አልነበረም። ያው አፍጥር በፖሊስ ነው የሚመጣው። አፍጥር ይላካል በስም ተጽፎ፣ ያንን እንቀበላለን። ከዛ በተጨማሪ ደግሞ አዛን ያው ስለማይሰማ ፀሐዩ ሲጨልም በቃ አሁን አዛን ብሎ ሊሆን ይችላል በሚል ፀሐዩን ያው በሚገባው በበሩ በላይ በኩል በምትገባዋ እንትን እያየሽ በሱ ነው የምታፈጥሪው። ከዛ በተጨማሪ ያው ተራዊህ መቼም እስር ቤት ነሽ አይታሰብም። አስለን አይደለም ተራዊ ይቅርና ድምፁንም አትሰሚም። ምክንያቱም መስጂድ አይሰማም ማዕከላዊ በነበርንበት ሰዓት። አሁንም እንደ ጠዋቱ ማዕከላዊ ያው ምርመራ ነውና የምርመራ ቦታ ነውና ምርመራ ከተጠራን ተጠራን ነው። ምናልባት የምርመራው ሰዓት እነሱ እንደፈለጉት ነው የሚሆነው። ካልተጠራሽ ደግሞ ያው በግልሽ ተራዊህ ትሰግጃለሽ። እንደ ድንገት ሆኖ ከነበርኩበት ከ3 ወር በኋላ፣ ለብቻዬ ከነበርኩበት ከ3 ወር በኋላ ከሴቶች መጥተው እኔ ጋር ተቀላቅለው ነበረ እና አልሐምዱሊላህ የተወሰኑ ሙስሊም ሁለት ሴቶች ነበሩና ያው ከነሱ ጋር አንድ ላይ በመሆን ባለን ጊዜ ኢባዳችንን በዛ ባለን ትርፍ ሰዓት እንጠቀም ነበር።
እንግዲህ ሀያትን እንደዚህ ሰምተናታል። አንቺ ደግሞ እንደውም የነዚህ በአሸባሪነት የተከሰሱ የነዚህ የሙስሊሞች የመፍትሄ አፈላላጊዎች ወይም ደግሞ የድምጻችን ይሰማ ጠበቃ ነበርሽ እና ጥብቅና ለነዚህ እንደዚህ በሽብር ለተከሰሱ ሰዎች ጥብቅና መቆም አስቸጋሪነቱ ምን ያህል ነበረ?
ያው ጥብቅና መቆም አስቸጋሪ ነበረ። በወቅቱ እኔ ገና አቃቤ ሕግ ነበርኩ። የመጀመሪያ እንደወጣሁ ነው ይሄ ሁኔታ የተከሰተውና ለመያዝ ሀሳብ አልነበረኝም። መጀመሪያ በጣም senior የነበሩ ሌሎች ትልልቅ ጠበቆች ምናምን ነበሩና እነሱን ነው መጀመሪያ ማናገር የጀመርኩት። እንደውም ማለት በጣም የሚገርም የሚገርም መልስ ነበር የሰጡኝ። እንዴ ቀብድንሽ ይህንን case እንዴት በቃ ነውር ነው፣ እንዴት እንድንይዝ ትጠይቂናለሽ ሁሉ የሚል መልስ ነበር የተሰጠኝና ስለዚህ በኋላ በቃ እንትኑን የሆነ ማህበረሰብ አካል ስትሆኚ፣ ሙስሊም ስትሆኚ የሚመለከትሽ ጉዳይ አለ እና ወደ ማለት እንትኑ አፍጥጦ መጥቷል ወደ እኔ። ስለዚህ በዛ ምክንያት ነው ወደ ጥብቅናው የገባሁት። ከዛ ሌሎቹን ጠበቆች መጨመር ነበረብን። አጠቃላይ ወደ 10 አካባቢ የነበሩን ጠበቆች መጨረሻ ላይ ሶስት ቀርተን ነበር። ሶስት ከቀሩትም ውስጥ እኔ ነበርኩኝ እስከ መጨረሻ።
የሰዎቹ አመለካከት ምን ነበረ? ከሰዎች የሚሰጥሽ የሆነ ነገር አለ? አስቸጋሪነቱ ምን ያህል ነበረ? እንግዲህ ለእንደነዚህ አይነት ሰዎች ጠበቃ ስትሆኚ መንግስትም የራሱ ጫና አለው እና እንዴት ነበረ የነበረው ሁኔታ?
ማለት ጫናው በጣም ከባድ ነበር። አንደኛ በደህንነት ደህንነቶች ይከተሉሻል። ብዙ ብዙ ነገር ነበረው። እኔ አብዛኛዎቹ የተደራጀ ቢሮ የነበረኝ እኔ ጋር ስለነበረ ማስረጃዎች ምናምን ስናደራጅ በጣም ብዙ ብዙ ልጆች እንደውም ከዛ ከእንቅስቃሴው በኋላ ታሳሪዎቹን የሚያግዙ ልጆች ከኔ ቢሮ የተያዙበት ሁሉ ሁኔታ ነበርና ብዙ የሚያስፈራ ነገር ነበረው። ማዕከላዊ ያው ወስደው ፖሊሶቹ ብዙ ጊዜ አስፈራርተውኛል። በተወሰነ ደረጃም ድብደባም ገጥሞኝ ነበር ቂሊንጦ።
አሁን ለዛ ለነሱ ጥብቅና እንድትቆሚ ያስገደደሽ እንደው ሙስሊም መሆንሽ ነው ወይንስ ደግሞ ማለት ነው የእነሱን ትክክለኝነት ታስቢ ነበረ? ከዛ የሚመጡትን ነገሮች ለመቋቋም ዝግጁ ነበርሽ በወቅቱ?
አይ፣ መጀመሪያም ቢሆን ጥያቄው ተገቢና ትክክል እንደነበረ አውቃለሁ። አሁን ጠበቃ ከሆንኩ ወይ አቃቤ ሕግ ከሆንኩ ሳይሆን ልጅ ሆኜም አባቴ ሲያነሳው የነበረ ጥያቄ ስለነበረ የሙስሊሙ ያልተመለሰ የዘመናት ጥያቄ ነው የነበረው። ስለዚህ even እንቅስቃሴው ሲጀመር በምን አግባብ መንቀሳቀስ እንዳለባቸው፣ petition መፈረም እንዳለበት፣ እኔ የራሴን እንትን ማለት legally እንዴት ነው መሄድ ያለብን እና formally ባይሆን informally እናወራለን። በተናጠል ከኮሚቴዎቹም ጋር ይሁን ሴቶቹም ነበሩ እናወራለን። ምን እናደርግ፣ አይ እንደዚህ እንደዚህ ብላችሁ ለዚህ ለእንደዚህ አይነት አካል ደብዳቤ ጻፉ፣ ለመንግስት አካል እንዲህ፣ ለፖሊስ በጁምአ እንዲገኙ እንዲህ እንዲህ አይነት እንዲያደርጋችሁ አሳውቁ፣ በዚህ መንገድ እያልኩኝ advice ሰጣቸው ነበረ። ጥያቄውም ትክክለኛና ተገቢ ስለነበረ እኔ ያኔ መያዝ ለእኔ ተገቢ አልነበረም ብዬ ያሰብኩት ከእኔ የተሻሉ አሉ ብዬ ስላሰብኩ ነበር። በኋላ ግን እኔ የተሻልኩኝ ነው ያገኘሁት።
እንግዲህ ሀያት፣ ብዙ መስዋዕትነት የተከፈለበት ትግል ነው። ህዝበ ሙስሊሙም ሆነ እናንተ ብዙ የማይከፈሉ መስዋዕትነትን ነው እና የከፈላችሁት። አሁን እንዴት ታየዋለሽ? ያ መስዋዕትነት ፍሬ አፍርቷል?
አልሐምዱሊላህ፣ ማለት ያው እንደ ትግል ብዙ መስዋዕትነት ተከፍሎለታል። ብዙዎች ሸሂድ ሆነውለታል። ብዙዎች አካላቸው ተጎድቷል። ያ ሆኖ ዛሬ ላይ ትልቁ ያው ከጠየቅናቸው ጥያቄዎች ዋናው ጥያቄ የመጅሊስ ጥያቄ ነው። የመጅሊስ ጥያቄ ሁሉንም በሚያስማማ በኡለማ ምክር ቤትና እንዲሁም ደግሞ በምሁራን እንዲመራ መደረጉና ያንን በማየታችን አልሐምዱሊላህ ያ ትልቅ ደስታ ነው። ከዛ በኋላ ያለው ነገር ያው በእኛ ትግል በእኛ ስራ የሚመጣ ነገር ነው። ኢንሻአላህ ቀጣዩ ነገር የተሻለ ሆኖ እንዲመጣ የእኛ ትግል ያስፈልጋል። ከዛ በፊት ግን አልሐምዱሊላህ ትልቁ ነገር የመጅሊስ ጥያቄ ነው። ጥሩ ፍሬ ጥሩ መስመር ይዟል ብዬ አስባለሁ።
እንግዲህ ያው አዲስ ወደ አንቺ ልመለስና ይሄ ቀን እንደሚመጣ ታውቂ ነበረ? እንደዚህ አይነት ቀኖች ይመጣሉ ብለሽ ባይምሮሽ ታስቢ ነበር?
አዎ፣ የእውነት የያዘ ሰው የጊዜ ጉዳይ ነው እንጂ መምጣቱ አይቀርም
ከሰዎቹ ኃይለኝነት አንጻር።
አዎ፣ ሰዎቹም በጣም አቅም ያላቸው የሚገርም combination ነበርና እኔ አንዳንዴ ያው ጠበቃቸው ስለሆንኩ ያዳምጡኛል እና ማለት እንዲህ ተሰብስበን ምናምን እናወራለን። የእያንዳንዱ ሰው ተሰጥኦ በጣም ማለት እንደው ኢትዮጵያን አይደለም አፍሪካን ለመምራት የሚያስችል ትልቅ አቅም ያለበት ስብስብ ነበረ። በጣም አሊም አለ። የነገርሽውን ነገር አሁን እኔ ሄጄ የሆነ ጉዳይ ነግራቸውና ያሲን ኑሩ መልሶ ሲነግረኝ ሌላ ሰው የነገረው ያክል ነበር የማዳምጠው ማለት ነው። ማለት የእያንዳንዱ ሰው የሆነ የተለየ እንትን ነበረው። አቡበክር ሶስት ሰው እየተናገረ ሶስቱንም ሰው አንድ ጊዜ at the same time ይሰማል። እንግዲህ አህመዲን ደግሞ ያው እንደምታውቂው አይናገርም። እኔ እስከ መጨረሻው ለፈልፋለሁ፣ እሱ ጽፎ ይሰጠኛል ማለት ነው። 12 ገጽ ምናምን ሊሆን ይችላል። እኔ ያወራሁት ምንድን ነው ስለ አንቺ ያወራሽው ነው ይለኛል። 12 ገጽ ምናምን ጽፎ ሊሆን ይችላል። እና የሚገርም እንትኑ ራሱ የሚገርም ነበር። በቃ የሆነ ማለት አላህ የፈጠረው group ነው ብለሽ እንትን እስክታደርጊ በጣም ግን የያዙት እውነት ስለነበረ ያ እውነት ደግሞ ያቀጣጠላቸው ብዙ ነገሮች ነበሩ። ማለት በደል የነበረው ሙስሊሙ ብቻ አልነበረም። ሌላውም ከሙስሊሙ እንቅስቃሴ በኋላ እኮ የኦሮሞን protest ቀጥሏል። በዛ ምክንያት ያው እርግጠኛ ነበርኩ የያዙትም ሀቅ ነበር። ምንም ያክል እንኳን ጠንካራ ቢሆን እነሱም ጋር የነበረው አቅምና power ለእኛም አቅም ሆኖናል። በዚህ ምክንያት እርግጠኛ ነበርኩ።
እንደው እኔ ሲባልም እንደምሰማው እነዚህ የሙስሊም መፍትሄ አፈላላጊዎች በምንም ነገር የማይፈረካከሱ ነበሩ፣ እጅግ በጣም ጥንካሬያቸው ያስደምም ሁላ ነበረ የሚባል ነገር ሰምቻለሁ። አንቺ ደግሞ ጠበቃቸው ነሽ እና ምን ያህል እውነት ነበረ? ጠንካሮች ነበሩ?
አዎ፣ በጣም ጠንካሮች ነበሩ እስከ መጨረሻው ድረስ ማለት ነው። እንግዲህ የ15 ዓመት፣ 20 ዓመት፣ 22 ዓመት ነው በጭብጨባ በተክቢር ነበር አለ ሲገልጹ የነበረው። ይሄ ከዚህ የበለጠ ጥንካሬ አልነበረም። እስከ መጨረሻው ማለት ውስጥም ቢሆን ብዙ ስራዎች ይሰሩ ነበር። እርስ በርሳቸው እንዲከፋፈሉ በክርክር ሂደቱ የተወሰነ even ተከፋፍሎ እንዲፈቱ የተደረገበት እኮ በአላማ ነው፣ purposely ነው። የተወሰነ ገና አቃቢ ህጎች እኮ ክርክሩ ሲጀመር የተወሰነውን ትልልቆችን group እኮ አጃቢ ነው እንጂ አንፈልገውም የሚል ነገር እንዲሁ ስናወራ ይናገሩ ነበር። በመካከሉም የፈቱ ማለት ሲፈቱ ራሱ የነበረው እኮ መሀል ላይ የነበረውን አንድነታቸው ላይ የሆነ ነገር ለመፍጠር ነበር። ግን ያንን ማድረግ አልቻሉም። የተወሰኑት 141 በነጻ ተሰናበቱ። ከዛ በኋላ ተከላክላችኋል ተብሎ የተወሰኑት ተሰናበቱ። እንዲህ ተቆራርጦም ብዙ ነገር ተደርጓል፣ ግን አልተሳካላቸውም። ውስጥም ውጭም ብዙ ስራዎች ተሰርተዋል።
እጅግ በጣም የሚያሳዝንሽ እና ይህን ቀን ማየት ነበረበት የምትይው ሰው አለ?
እንግዲህ በዛ ሂደት ብዙ ሰዎች መስዋዕት ሆነዋል። ማለት ብዙ ያልተነገረላቸው ሴቶችም ወንዶችም አሉ። ግን ከማረሚያ ቤት ሆኖ ከሞቱት ሙባረክ በጣም ከሚያሳዝኑኝ ውስጥ ነው። እንግዲህ አላህ ምንዳውን በጀነት ይክፈለው። ከማስታውሳቸው እሱ አንዱ ነው።
እንግዲህ እንደዚህ ተሰባስበው በአንድ ላይ ስታያቸው ምንድን ነው የሚሰማሽ ነገር?
ያው እንግዲህ እንዳልኩሽ ውስጣቸው የነበረው እንትን ሁሌም feel አድርገው ስለነበረ አሁን ማለት ያው ያ ነው እየወጣ ያለው ማለት ነው። አሁንም በጣም ደስ ብሎኛል። እንግዲህ አሁን እንትኑ ስራው ገና ተጀመረ፣ አሊፍ ተብሏል። ባ ብሎ ማስቀጠል ነው ያለባቸው ማለት ነው። አሁን ያው አንድነት እንግዲህ የተነሱት መጀመሪያ እንቅስቃሴው ሲነሳ የተነሱት ሶስት ጥያቄዎች ናቸው። አንደኛው የመጅሊስ ጥያቄ ነበር። መጅሊስ ደግሞ ሁሉንም ለሁሉም አባት ሆኖ ሁሉንም አካታች ሆኖ እንዲቋቋምና በምሁራን በአሊሞች እንዲመራ ነው። እሱ ጥረት እየተደረገ ነው ያለው። Almost አሁን እዛ መንገድ ላይ ነው ያለው። ስለዚህ እያንዳንዱ ሰው ያንን መርዳትና ተገቢውን አስተዋጽኦ ማድረግ አለበት ብዬ አምናለሁ።
የተከበራችሁ አድማጭ ተመልካቾቻችን፣ ከሴቶቹ ጋር ያደረግነው ቆይታ ይሄን ይመስል ነበረ። ከወንዶቹ ጋር ደግሞ ያደረግኩትን ቆይታ እንተከታተሉ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، وبعد። እኔ ሱልጣን ሀጅ አማን ኤባ ይባላለሁኝ። ወንድሞቼ በዒደል ፊጥር አብረን ለማክበር፣ ይህን ደስታ አብረን ለመከፋፈል፣ ብዙ ጊዜ አብረን ያሳለፍን፣ ብዙ መከራ ያሳለፍን፣ በትግሉ ብዙ ጊዜ አብረን ያሳለፍን ሰዎች ናችሁ። እኔን በዚህ ደስታ ለመካፈል አብረን ለዚያራ መጥታችሁ ከኔ ጋራ ዛሬ በዒድ ኢድ አልፊጥር ለማሳለፍ መምጣታችሁ አመሰግናለሁኝ። ቀጥዬ ደግሞ ኦኤምኤን ሚዲያ እዚህ ድረስ መጥቶ ይሄን ደስታችን ወንድሞች አብሮ ጋራ አብረን የምናስተላልፈውን ደስታ ለኡማው ለህዝቡ ለማስተላለፍ እዚህ ድረስ ቤቴ መጥታችሁ ይህን መቅረጻችሁ ቀጥዬ አመሰግናለሁኝ። በመቀጠል ኢደል ፊጥር ማለት በሙስሊም በኢስላም ዲን አልኢስላም በአመት ሁለት ኢድ ነው ያለው። አንዱ ዒደል ፊጥር ነው፣ አሁን ያለንበት ነው። ሁለተኛው ኢደል አድሃ ይባላል። ኢደል ፊጥር ማለት ረመዳን አራተኛ ركن من أركان الإسلام የሆነን ረመዳን ጾመን በዚህ ትልቁ አላህ ያከበረው ጾም ብዙ ትሩፋት፣ ብዙ ጥሩ ጥሩ ነገሮች አላህ በረሕመት አይኑ የሚያየው ወር ነው። ጀነት የተከፈተበት፣ ጀሀነም የተዘጋበት፣ ሸይጣን የታሰረበት፣ ለይለተል ቀድር ألف من خير በሺ ወራት የበለጠች አንዲት ሌሊት ያለበት፣ ይሄንን ሁሉ ረመዳን ጾመን አሳልፈን አላህ ስብሓነሁ ወተዓላ ወንጀላችን አራግፎልን በዚህ ተደስተን የምናከብረው ኢድ ነው ኢደል ፊጥር ማለት። እና ይሄንን ኢደል ፊጥር አብረን ለማክበር እንግዲህ አሁን እዚህ እንገናኛለን። ዒደል ፊጥር ማለት፣ ዒድ ማለት በአረብኛ በየአመቱ የሚመላለስ ኢድ ማለት ነው። كل يوم يعود። ስለዚህ ነው ዒድ ፊጥር የተባለው። ኢደል ፊጥር ደስታን የምንገልጽበት፣ የዲነል ኢስላምን እንትንነትን ሽዓሩን ከፍ የምናረግበት፣ አብረን ሜዳ ላይ ወጥተን የምንሰግድበት፣ አላህን የምናመሰግንበት፣ አብረን ሁላችንም ሴቱም ወንዱም ትልቁም ትንሹም ሁሉ አብሮ አንድ ላይ ሆኖ ደስታውን የሚገልጽበት፣ የአላህ ምስጋና የሚያደርስበት እና የአላህ ዲነ ኢስላሙን ከፍተኛውን የምናሳይበት የዒድ ነው። ይሄ ደስታችን አብረን ለማካፈል እንግዲህ መጥታችኋል እና ዛሬ የምናከብረው ዒድ የደስታ ዒድ ነው። አላህ ስብሓነሁ ወተዓላ ዝኑባችን ወንጀላችን ምሮን ዒዱን አብረን አክብረን በዚህ ምስሉ ለማሳለፍ የመጣችሁ ወንድሞቼ ናችሁ። ስለዚህ እንግዲህ አመሰግናችኋለሁኝ። ይህንን ጊዜያችን አብረን ለማሳለፍ እንኳን ደህና መጣችሁ፣ እንኳን ደስ አለን እላለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንግዲህ ፕሮግራማችን አሁንም እንደቀጠለ ነው። አሁን ደግሞ የድምጻችን ይሰማ እንዴትና መቼ ተመሰረተ፣ የተመሰረተውስ ለምን አላማ ነበር የሚለውን እስቲ ወንድም ሀሰን ግለጽልንና ወደ ሌሎች ጥያቄዎች እናልፋለን።
እሺ፣ አመሰግናለሁ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ ለ1440ኛው የኢድ አልፈጥር በዓል እንኳን አደረሳችሁ ላለሁ። በመቀጠል እዚህ የተገኛችሁ ሁላችሁም ያው በትግል የምንተዋወቅ ወንድሞች ናችሁ። አልሐምዱሊላህ አላህ ደግሞ ዛሬ ያንን የመሰለ ስቃይ፣ ያንን የመሰለ መጥፎ ጊዜ አሳልፎ በዚህ መልኩ ኢድን እንድናከብር አላህ ስለፈቀደ አላህን ላመሰግን እወዳለሁ። አልሐምዱሊላህ። ድምጻችን ይሰማ የተመሰረተው 2003 ዓመተ ምህረት መጅሊስ የአወሊያን ግቢ ከተቆጣጠረ ቀን ጀምሮ በአወሊያ ግቢ ላይ ሲፈጽማቸው የነበሩ ተግባራቶች ህዝብን እያስቆጡ፣ ተማሪዎችን እያስቆጣ በመጣበት ሰዓት ላይ ያንን የተማሪውን ድምፅና የህዝቡን ድምፅ ለመንግስት አካል በማድረስ ትግል እንዲደረግ የሁሉም መግባባት ተደርሶበት ነበር። መጀመሪያ መጅሊስ በአረማያ ዩኒቨርሲቲ ላይ የአህባሽን አመለካከት በህብረተሰቡ ላይ ለማስረጽ በሚል ከመጅሊስ ጋር በመተባበር ስልጠና ያደርግ ነበረ። ያንን ስልጠና ተከትሎ የመጅሊሱ ፕሬዝዳንት አህመዲን አብዱላሂ ጨሎ የሚባሉ ናቸው። እሳቸው እዛ ላይ ያደረጉት ንግግር ህዝብን የሚነካ፣ የህዝብን ስሜት ያስቆጣ ነበር። ያ ምንድነው? የአሸባሪ መፈልፈያ፣ የአክራሪ መፈልፈያ የሆነውን አወሊያን እንቆጣጠራለን የሚል አይነት ንግግር ነበር የተደረገው። በዛም ተነሳስተው አወሊያን ተቆጣጥረውታል። በ2003 ጀምሮ ነው የተቆጣጠሩት። ከተቆጣጠረ በኋላ መጅሊስ ምንድነው ያደረገው? አጠቃላይ የአወሊያን መዋቅር የማፍረስ ስራ ነው መስራት የጀመረው። መጀመሪያ እንደገባ አወሊያ ላይ ሲሰገድ የነበረውን የኢድ ሰላት ከለከለ። ያም ህብረተሰቡን አስቆጣ። በመቀጠል ደግሞ ለህዝቡ የሚከፋፈል፣ በነጻ የሚከፋፈል የቧንቧ ውሃ ነበረ። ያንንም በነጻ የሚከፋፈል የቧንቧ ውሃ እንዳይከፋፈል በመከልከል እንደገና ሌላ የህዝቡን ስሜት የሚጭር ጉዳይ ፈጠረ እያለ አወሊያ ውስጥ የነበሩ ቁጥራቸው ከ300 በላይ የሆኑ አይታሞች ከግቢ እንዲወጡ ያለምንም ቅድመ ሁኔታ ተደረገ። ይሄ የሚያሳየው ምንድነው? መጅሊስ ከመንግስት ጋር በመተባበር ይህንን የአወሊያ ተቋም የማፍረስ ስራ ላይ እንደተጠመደ ይታይ ነበር። ይሄ ደግሞ ተማሪዎችን ያስቆጣ ነበረ። እያለ እያለ መጨረሻ ላይ ኢማሙን ወደ ማባረር ተግባር ሄደ። ያ የህብረተሰቡን ቁጣ ቀስቅሶ ህብረተሰቡ መጅሊስ ላይ ጥያቄ እንዲያነሳ ተደረገ። ይህን ቁጣ መምራት ያስፈልጋል። ይህንን ቁጣ መስመር ማስያዝ ያስፈልጋል። ይህን ቁጣ የሚመራ የሆነ አካል መኖር ይኖርበታል። በዛ ላይ በአጋጣሚ የተሰባሰቡ አካላቶች ነበሩ። እነዛ አካላቶች ይህንን ጉዳይ ይዘውት በመምራት ላይ እያሉ ትዝ ይለኛል። መጀመሪያ ድምጻችን ይሰማ በ message 10 10 ሰው message እየተላከ ነበረ። ሰዎቹን የማንቃት፣ በዚህ ጉዳይ ላይ ተሳትፎ እንዲኖራቸው የማድረግ ስራ የተጀመረው። ግን ይሄ እየገፋ የሄዶ 100 ሰው የሚያሳትፍ application ነበረ። ያንን application በመጠቀም ለ100 ሰዎች መልእክት ማድረስ ጀመርን። ያቺ መልእክት የምትደርሰው አጭር ናት። ምክንያቱም ከማስተላለፊያው ዘዴ ስለማያመች እያለ እያለ ከፍ እያለ ሄደ። ከዚያም አንድ እንትን መደረግ እንዳለበት ተነጋገርን። ይሄ ምንድነው? ሳምንቱን ሙሉ የተደረገውን የትግሉን ሁኔታ፣ ወደፊት ወዴት መሄድ እንዳለብን የሚገልጽ ለህብረተሰቡ የሚሰራጭ ወረቀት መዘጋጀት ስለነበረበት ያ ወረቀት መጻፍ ተጀመረ። ያ ስሙ ምን መባል አለበት ሲባል ያው ድምጻችን ይሰማ በሚል ያ እንቅስቃሴ ተጀመረ። እንዲህ እንዲህ እያለ ድምጻችን ይሰማ ትግሉን መምራት ቀጥሏል። በዚህ መልኩ ነው ድምጻችን ይሰማ ወደ ትግሉ የተቀላቀለውና ትግሉን የመራው ማለት ነው።
እንደው የህዝበ ሙስሊሙ ጥያቄ ምን ነበረ? አሁን እንደሚባለውስ በሙስሊሞች መሀል መከፋፈል ነበረ ወይ? ከነበረስ መከፋፈላዎቹ ምንድን ነበሩ የሚለውን ደግሞ።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በወቅቱ የነበረው ሀሰን ገልጾታል። በዚህ መሀል እንግዲህ የህዝቡን ጥያቄ መስመር ለማስያዝና ይህ ጥያቄ በአግባቡ መመለስ እንዲችል አንድ አካል መኖር ነበረበት። ያንን አካል ደግሞ ህዝብ መምረጥ ነበረበትና 20 ሰዎች ያሉበት ኮሚቴ በህዝብ ጥቆማ አወሊያ ላይ ጥር 11 ቀን ተመርጦ ነበር። እንግዲህ በወቅቱ ህዝቡ በድንገት የመጣ ነው። እለቱም የክርስቲያኖች የጥምቀት በዓል ቀን ነበር። አጋጣሚ ተገጣጥሞ ነበርና አወሊያ ላይ የነበረውን ውጥረት በወቅቱ የነበረው መንግስት የክርስቲያንና የሙስሊም ግጭት አለ የሚል narration እንዲኖር ይፈልግ ስለነበረ ይጠቀምበታል የሚል ስጋትም ነበር። በዚህ ውጥረት መካከል የነበረ ቀን ነውና በእለቱ የተገኘው ሙስሊም ማህበረሰብ ግን አልሐምዱሊላህ ይህንን ተረድቶ ክርስቲያኖች ታቦታቸውን እስኪያስገቡ ጠብቆ የራሱን 20 የሚወክሉኝ ሰዎች ብሎ በአቅራቢያው የሚያውቃቸውን አሊሞች፣ ዱዓቶች መርጦ ለመንግስት ጥያቄያችንን አድርሱልን በሚል መርጦ ነበር። በዚህ መልኩ ነው የተጀመረው የነበረውና ጅማሬው ልዩነት ነበር ወይ ለሚለው በመጀመሪያ ደረጃ ልዩነት አይደለም ጥያቄው። የህዝበ ሙስሊሙ ጥያቄ ከልዩነት ጋር የተያያዘ አይደለም። በመሰረቱ ለበርካታ ጊዜያት ሙስሊሙን ለመለያየት ብዙ ጥረቶች ተደርገዋል። በመሰረቱ የልዩነት አጀንዳ በወቅቱም የሙስሊሙ አጀንዳ አልነበረም። ነገር ግን ለዘመናት የቆዩ ሙስሊሙን ለመከፋፈል የሚደረጉ ጥረቶች እንደነበሩ የሚታወቅ ነው። ህዝበ ሙስሊሙ በዛ ወቅት በቁጭት ይህን ጥያቄ ባነሳበት ወቅት ላይ እጅጉን አንድ ነበረ። ጥያቄዎቹም ይህንን ተቋም ለኔ መልሱልኝ፣ የመንግስት ጣልቃ ገብነት ይቁምልኝ፣ በህገ መንግስቱ የተደነገገውን በእምነት ጣልቃ ያለመግባት ግዴታውን መንግስት ይወጣ። በጥቅሉ ይሄ ነው እና ሙስሊሙ የትኛውንም አንጃ የመቃወም አቋምም አልነበረውም፣ አላደረገምም። አህባሽ የሚባለውን አንጃም ራሱ በራሱ ወደ ፈለገበት መሄድ ይችላል፣ በፈለገበት መልኩ ህገ መንግስታዊ መብቱ ነው። ነገር ግን በተለይ እንደ መንግስት አንድን እምነት መርጦ ለህዝብ ይህን ተከተል ማለት አይቻልም፣ ህገ መንግስቱም አይፈቅድም፣ ትክክልም አይደለም በሚል ይህንን ታግሏል። በዚህ መሰረት የተጀመረ ትግል ነው የነበረው። ልዩነትን በተመለከተ ይሄ ከሆነ አይቀር ያኔም ዛሬም ስለ ልዩነት የሚወሩ ነገሮች አሉ፣ በህዝበ ሙስሊሙ ዙሪያ ማለት ነው። እንግዲህ ያሁላ ችግርና ትግል ፈተና አልፎ ብዙዎች ታስረው ተሰደው ተሰቃይተው በኋላም ዛሬ ለተገኘው በሀገራችን ለተገኘው የመንግስት ለውጥ ፋና ወጊ የነበረው እጅግ ሰላማዊ የሆነው፣ በወቅቱም ደግሞ መንግስት በምንም መልኩ ሊያቆመው ያልቻለው እጅግ ሰላማዊ በመሆኑ ምክንያት አጥቶለት የነበረው ትግል ለብዙዎችም ትግል ፋና ወግቶም ብዙዎችም ተከትለውት ይህንን ውጤት እንዲያመጡ ያደረገው ትግል ካለፈም በኋላ ዛሬ የመጣው ለውጥ ሙስሊሙ እዚህ በመጣው ለውጥ ላይ ሙስሊሙ ተቋዳሽ እንዲሆን በሚደረግበትም ወቅት ያ ያኔ የነበረው ሁለት አይነት የመከፋፈል ስትራቴጂ እንዲቀጥል የተሞከረበት ሁኔታ አለ። በተለያዩ ምክንያቶች ምንድነው የነበረው? እንግዲህ በፊት ልዩነትን ለመፍጠር ተሞክሯል። ልዩነት ፈጣሪዎችንም ታግሏል ህዝበ ሙስሊሙ እንጂ እርስ በራሱ የተለያየ አልነበረም። በወቅቱ በነበረው ትግል ወቅት ምንድነው የተለመደና በጣም ያረጀ ያፈጀ ሱፊ ሰለፊ የሚል ልዩነት ሙስሊሙ ውስጥ ተፈጥሮ እንደነበረ ለማሳየት ሞክሯል መንግስት። ሙስሊሙ ግን ተራ ከሆነው እጅ ለእጅ ቆሞ በየጁምአው በሀገሪቱ ደረጃ እጅ ለእጅ ተያይዞ ቆሞ አንድ ነን፣ ጥያቄያችንም አንድ የመሆን አይደለም፣ ጥያቄያችን የመንግስት ጣልቃ ገብነት ነው እያለ በእርግጥም ለድል የበቃበት አንድነት አስደማሚ የነበረበት እንጂ ልዩነት አልነበረም። ዛሬም ቢሆን ያ ትግሉ ውጤት አምጥቷል። የህዝበ ሙስሊሙ የዘመናት ጥያቄ የሆነው መጅሊስ፣ የህዝበ ሙስሊሙ ተቋም ማለት ነው፣ በአሊሞች እንዲመራ ሆኗል። ምሁራን እንዲያስተዳድሩት ሆኗል። የተለያየ አመለካከት ያላቸው አካላት በሙሉ በአንድነት ገብተው ሁሉን አቀፍ እንዲሆን ሆኗል።
እንግዲህ መጅሊስ ውስጥ ይሄ ጥያቄ ኡስታዝ አህመድ ቢመልስልኝ ጥሩ ነው። መጅሊስ ውስጥ መንግስት እጁን ማስገባቱ ህዝበ ሙስሊሙ ላይ ያሳደረው ወይም ደግሞ ሊያሳደር የፈለገው ተጽዕኖ ምን ነበረ?
ብስሚላህ ራህማን ራሂም። ያው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይንም መጅሊስ የሙስሊሞች ተቋም ቢሆንም ኢህአዴግ መንግስት እንደ ኢህአዴግ ወደ ስልጣን ከመጣ ጊዜ ጀምሮ በተለይ ከ1987 የካቲት ወር ላይ ሙስሊሞች መካከል ረብሻ እንዲፈጠር መጅሊስ ላይ ጥያቄ ያነሱና መጅሊስ ላይ ተቀምጠው ይህንን አንቀበልም ባሉ ሙስሊሞች መካከል ሆን ተብሎ ሁለቱንም ወገን parallelly በመደገፍ የካቲት 14 ቀን 1987 በአንዋር መስጊድ ግጭት እንዲፈጠር ተደርጎ 10 ሙስሊሞች የተገደሉበት፣ አንዋር መስጊድም ለአንድ ወር የተዘጋበት፣ በርካቶችም ታስረው እስከ 7 ዓመት እስር ቤት የቆዩበት ጊዜ የነበረበት ሂደት ነውና ከዛን ሰዓት ጀምሮ መንግስት ሙሉ ለሙሉ መጅሊስን ራሱ በሚፈልገው አቅጣጫ የማዋቀርና የመምራት ሂደት ውስጥ በግልጽ ገብቷል። በተለይ ከ1987 በኋላ መንግስት መጅሊስን ሙሉ ለሙሉ የራሱ በማድረግ ወደሚፈልገው አቅጣጫ የመውሰድ ሂደቶች ነበሩ። ለምሳሌ 1987 ከረብሻው በኋላ የነበረ ኢድ አለ። ኢዱን እንዴት እናክብር በሚል ከአሊሞችም ከተወሰኑ ሰዎች ጠርቶ ቦታውን እንዲይዙና እንዲያረጋጉ ለማድረግ ሙከራ አደረገ። በኋላ ላይ ልክ ኢዱን አክብረው ሲጨርሱ በቃ አትፈለጉም በሚል ወደ ቤት ከሸኟቸው በኋላ ቢሾፍቱ ውስጥ ነው ስብሰባ ተደርጎ እንዴት ከእንደገና መጅሊስን እናዋቀራለን በሚል 1988 ወደ መጅሊስ የመጡ ሰዎችን በመንግስት መራጭነትና ፕሮፖዛል አቅራቢነት የተለያዩ ሰዎች ይዘው እስከ 1992 ምርጫ ድረስ ይዘው እንዲቆዩ በመንግስት በተወሰነው አቅጣጫ እዛ ላይ የተቀመጡ ሰዎች ቀጠሉ። 92 ላይ ያው ምርጫ መደረግ አለበት የሚለው የህብረተሰቡም ጥያቄ ስለነበረ 92 ላይ ምርጫ ተደርጓል። ሁሉም ቦታ ባይሆንም ምርጫ ተደርጓል። የተደረገው በወረዳና በተለያየ መንግስታዊ መዋቅር ውስጥ ነው። እዛ ላይ በርካታ የተመረጡ ሰዎች መንግስት የማይፈልጋቸው ሆነው ስለተገኙ በግልጽ አትፈለጉም፣ ወደ ቤታቸው ሂዱ በሚል በደህንነት መስሪያ ቤት በተለያየ የጸጥታ ዘርፍ አካላት የተባረሩ ሰዎች አሉ።
ሁሉም ተባረው ቦታውን ሌሎች ሰዎች እንዲይዙ ቀጠለ። ያን አቤቱታ ይዘው ሙስሊሞች በቀጥታ ይህንን አቤቱታ ይዘው በወቅቱ የአፈ ጉባኤ የነበሩት አቶ ዳዊት ዮሐንስ ጋር አቤቱታ ይዘው የሄዱበት የፌዴሬሽን ምክር ቤት ብዙ ቦታ ጉዳዩ ደርሶ መጨረሻ ላይ መጅሊስ ላይ ከተቀመጡ ሰዎች ጋር ተስማሙ። የሃይማኖት ጉዳይ ነው፣ መንግስት አይገባበትም በሚል ተመለሰ። ቦታውን የያዙ ሰዎች መንግስት ያስቀመጣቸውና የሚፈልጋቸው ስለነበሩ የመስማማት ሂደቶች ሳይኖር በዛው ቀጠለ። ከዛም አልፎ እንደ ተቋም ሙስሊሙን ማህበረሰብ የማኮላሸትና በሁሉም አቅጣጫ የተሻለ እንቅስቃሴ እንዳይኖር የማድረግ ሂደቶች በስፋት መጥተዋል። ለምሳሌ 1997 ምርጫ ከመድረሱ በፊት የነበሩት መጅሊሶች 92 መጡ። 96 ጳጉሜ ላይ ስብሰባ አድርገው በየአምስት አመቱ በየአራት አመቱ የነበረው ምርጫ በየአምስት አመቱ ይሁን የሚል ውሳኔ ወስነው አሁን የመንግስት ምርጫ እየተደረገ ስለሆነ 97 የመጅሊስንም ብናረግ ስለማይመች አራዝመነዋል በሚል እንዲወሰን ተደረገና ማህበረሰቡ በግልጽ የኢህአዴግን መንግስት ሙስሊሙ እንዲመርጥ ከፈለጋችሁ መጅሊስ ላይ የሚፈልጋቸውን ሰዎች የመምረጥ መብቱን አስከብሩለት የሚል በ97 ምርጫ ላይ በግልጽ የተጠየቀ ነው። ከምርጫ በኋላ እናደርጋለን በሚል የማባበል ሂደቶች ነበሩ። ከምርጫ በኋላም በተግባር አልሆነም። ምርጫ ሰሞን ትንሽ የመለሳለስ ሂደቶች ተፈጥረው አንዳንድ የተቋቋሙ ድርጅቶች አሉ። ለምሳሌ የኢትዮጵያ ሙስሊሞች ሊግ የሚባል ድርጅት ፍቃድ አግኝተዋል። ምርጫ ሰሞን እምቢ ከማለት ልክ ምርጫው ሲያልፍ ግን በመጅሊስ ደብዳቤ በደህንነት ቢሮ ጠያቂነት ፍቃዳቸው የተሰረዙ እስላማዊ ድርጅቶች አሉ። እንደ ተቋም ደህንነት መስሪያ ቤት ውስጥ የሃይማኖት ክፍል ኃላፊ ሆነው የነበሩ፣ መጅሊስ ውስጥም መጅሊስን የሚመሩ የነበሩ ሰዎች ከመጅሊስ በተለይ መጅሊስ የኢትዮጵያ ሙስሊሞች መሪ ድርጅት ቢሆንም ዋናውና ብቸኛው ስራ የሀጅና ኡምራን አገልግሎት አድርጎ ስለነበረ ከፍተኛ የሆነ ገንዘብ ይንቀሳቀሳል። እንደ ብር ስናየው ቀላል አይደለም። ለምሳሌ የዛሬ አመት የነበረውን ማህበረሰቡ በነፍስ ወከፍ ለሀጅ 93 ሺህ ብር አካባቢ ከፍሏል። በአንድ ሰው በ8,000 ሰው ስናበዛው ወደ 750 700 ምናምን ሚሊዮን ብር ነው። ከዛ በኋላ የተለያየ የሚከፈል ቢኖርም ይህን ገንዘብ ላይ የመብላት ሂደቶች በተለያየ የመጅሊስ ታሪክ ውስጥ ከደህንነት ተቋም አብሮ የሄደበት ሂደት አለ እና መጅሊስ ውስጥ አንድ መሐመድ ኑር የሚባል ሰው አለ። በሱ በኮድ ስም ነው የሚጠራው። እንደውም ብሩ ደህንነቶቹ መሐመድ ኑር አልደረሰም ወይ ነው የሚባለው። ጊዜው ሲደርስ ኮታ ኮታቸውን ድርሻ ድርሻቸውን ከዚህ ገንዘብ ይጋራሉ። እስከ ፌዴራል ጉዳዮች ሚኒስቴር ድረስ እስካሉ ሰዎች የተለያየ የጥቅም ትስስር አለ። መጅሊስም ከፊት ለፊት የተለያዩ ሰዎች ይቀመጡ እንጂ በዋናነት የሚመራቸው ደህንነት መስሪያ ቤት ነው። ለምሳሌ የተወሰነ ወደ 7 ዓመታት የኢትዮጵያ እስልምና ጉዳዮችን ከጀርባ ሆኖ ሲመራ የነበረ ታምሮ የሚባል ደህንነት ነው። አዲስ አበባ መጅሊስ ጋር ስንመጣ ሲቲ የምትባል ሴት ነበረች ከደህንነት የምትመራቸው። በኋላ ላይም በአጠቃላይ በፌዴራል ብሔራዊ ደህንነት ውስጥ የሃይማኖት ክፍል ኃላፊ ሆነው የነበረው ደርበው የሚባል ሰው በቀጥታ በስልክ ከማዘዝ አንስቶ ለምሳሌ እነ ሼክ ኪያር አማን ከቦታው እንዲነሱ የእሱ ውሳኔ ነው። እነሱ አስፈጻሚ ናቸው። ትዕዛዙ ጉዳዩ ተቀምሮ የሚያልቀው ከኋላ ነው። ችግር ሲፈጠር ይኸው ሙስሊሙ እንዲያረገ፣ ውሀብያ እንዲያረገ፣ አክራሪ እንዲያረገ የሚለውን ለሀገር ውስጥ ክርስቲያኖችም ለ international community ም የማሳየትና ሙስሊሙ ላይ የመነገድ ስራዎች በግልጽ ነበሩ። እንደ ተቋም አንዳንዴ ለምሳሌ በአንድ ወቅት ላይ ከፍተኛ ገንዘብ መዝብረው ጸብ ሲነሳ ለአንደኛው ክልል የልማት ማህበር 30 ሚሊዮን ብር ሰጡና ጉዳዩ እንዲዘጋ ተደረገ። ያም ብቻ ሳይሆን እንደ መንግስት ወደ ምርጫ ከተገባ የህብረተሰቡን ፍላጎት ካሟላን በቀጥታ የማንፈልገው ሰው ቦታው ላይ ይመጣል። ስለዚህ በእኛ ሰዎች መመራት አለበት የሚል የመንግስት ቀጥተኛ ውሳኔ ነው። ይህንንም የሚያረጋግጡ በርካታ ጉዳዮች አሉ። መንግስት መጅሊስ ላይ ተደግፎ አንዳንድ ሙስሊሙ ላይ መስራት የፈለገውን ለመስራት ሲል መጅሊስ በራሱ መቆም አቅቶት መንግስትንም ይዞ ሊወድቅ ደረሰ እና በአጠቃላይ በምናይበት ጊዜ መንግስት እስከ መጨረሻው ሰዓት ድረስ የአህባሽ ስልጠናንም ጨምሮ እስከተገባበት ድረስ መንግስት ከፍተኛ ገንዘብ በመመደብ በመንግስት ተቋማት በፌዴራል ጉዳዮች አስተባባሪነት ከዛም አልፎ አንዳንድ ቦታ ላይ ስፖንሰር መንግስት በመፈለግ አንዳንዴም በራሱ ወጪ አድርጎ የተንቀሳቀሰባቸውና በፖሊስም በጸጥታ ዘርፍም ሙሉ እገዛ ሲሰሩ የነበሩ የአህባሽ ስልጠናም ይሁን መጅሊስን የማጠናከር ሂደቶች አሉ። ከዚህ የተነሳ እስከ መጨረሻዋ ድረስ ደህንነት መስሪያ ቤት ነው ሲመራ የነበረው። ጠቅላይ ሚኒስትር ዶክተር አብይ አህመድም ጋር እንደ ኮሚቴ ስናወራ መጅሊስ ውስጥ እጃቸውን አስገብተው መጅሊስን ሲደግፉና ሲመሩ የነበሩ ሰዎች ለመንግስትም አልጠቀሙም፣ ለሙስሊም ማህበረሰብም አልጠቀሙም። እና በአጠቃላይ በምናይበት ጊዜ የጥቅም ትስስር፣ ideologically ሁሉ ነገር የመቆጣጠር ፍላጎት፣ ከዛም አልፎ ሙስሊሙ ማህበረሰብ የተሻለ ደረጃና ቢሰራ እና እንትን ቢል challenge ያደርገኛል፣ መብቱን ጠያቂ ይሆናል ከሚል እምነት የተደረጉ ነገሮች ናቸው።
እንደው አህመዲን፣ አንተ ረጅም ሰዓት ነውና እስር ቤት እያሳለፍከው፣ እንዴት ነው የምትገልጸው የሙስሊሙን አንድነት?
ሼክ አብዱራህማን ሙዳ አላህ ይርሐማቸው ሙስሊሙን አንድነት ለማምጣት ጥሩ እንቅስቃሴ ከጀመሩ በኋላ ከቦታው እንዲወርዱ የተደረጉት፣ ሼክ ኑሩ ሙሳም ጥሩ ጅምር ጀምረው almost ይፋ ወደ ማድረግ ሲደርሱ ነው ከቦታው እንዲነሱ የተደረገው። ሙፍቲ ሀጂ ዑመር እድሪስ ብዙ ሰው አሁን ባለው የአንድነት ስሜት ነው የሚያውቃቸው። 1999 ላይ በተመሳሳይ አንድነትን ለማምጣትና ህዝቡን ወደ አንድ አቅጣጫ የመምራት ሂደትን ለ10 ወራት ተኪዶበት ብዙ ነገር ተሰርቶ እስከ መፈራረምና ይፋ እስከ ማድረግ ደርሶ በመንግስት ባለመወደዱ በሳቸው አንደበት ከመጅሊስ ስነሳ ለእኔ ነገሩኝን ነው፣ አንድነትን አንፈልግም፣ አንተ ደግሞ ችግር ጠዋት ማታ አንድነት አንድነት ትላለህ በሚል እስክገደል ድረስ ሙፍቲ ሀጂ ዑመር መገደል አለባቸው ተብሎ አቋም የተያዘብኝ ሰው ነኝ። እንደውም ጠቅላይ ሚኒስትር መለስ ነው እኚህ ሰው ሽማግሌ ናቸው፣ የሀገር ቅርስ ይሆናሉ፣ ተዋቸው ብሎ ያስተወኝ እንጂ በደህንነት መስሪያ ቤቱ በዚህ ምክንያት እስከ መገደል ደረጃ ድረስ ታስቤ የነበርኩ ሰው ነው ብሎ የነገሩበት ሁኔታ አለ። በእነዚህ ሂደቶች ሙከራዎች አሉ በአሊሞቹ። መንግስት ደግሞ መጅሊስ ልዩነት ላይ የሚሰራን አስቀምጦ ብዙ ሄደዋል። ያም አልሳካ ሲል በ2003 ጀምሮ ራሱን በቀጥታ ገብቶበት ልዩነቱን በማስፋት ሁለት የሙስሊም ማህበረሰብን ኢትዮጵያ ውስጥ የመፍጠር ሂደትን በስፋት ሰርቷል። መስራትን ብቻ ሳይሆን በግልጽ በመጅሊስ አልተወከልንም ለሚሉ ሰዎች የተለየ የቀብር ቦታ እንሰጣቸዋለን፣ የተለየ የራሳችን መስጊድ ስሩ፣ ለምንድን ነው ከመጅሊስ ጋር የምትጨቃጨቁት ብሎ በግልጽ በአፍ እስከ መናገር የተደረሰበት ሂደቶች አሉ። ሙስሊሙ ማህበረሰብ ግን አንድነት ነው የምንፈልገው፣ ያን ያህል የሚያደርስ ልዩነት የለንም ብሎ በአንድነቱ ላይ stick አድርጎ ቆይቷል፣ ጸንቶ ቆይቷል። 2004ም እንቅስቃሴ ሲጀመር መንግስት የሱፊ ሰለፊ የማስመሰል ጥረትን በግልጽ የሰራበት ሂደትና አክራሪዎች ናቸው፣ ዋሃቢስቶች ናቸው፣ ጽንፈኞች ናቸው፣ ሌላ አጀንዳ ያላቸውን ብዙ ማህበረሰቡን ለመለያየት የተደረገበት ሂደትን ሄደዋል። እኛም ታሳሪ ውስጥም ቢሆን ወጣቶችና ሽማግሌዎችን ለመለየት ብዙ ሞክረዋል። በእነዚህ ሁሉ ጥረት ላይ ሙስሊሙ ማህበረሰብ ነጻ ተቋምና ባለቤት የሆነበትን ቢኖረው አንድነቱ የአጭር ጊዜ ስራ ነው። ነገር ግን በመንግስት ጣልቃ ገብነት ነገሩ እንዲወሳሰብ አድርጓል። አሁንም ባለው የጠቅላይ ሚኒስትር ዶክተር አብይ አህመድ አንድነትን የመደገፍ ፖሊሲ፣ እንደዚሁም ሙስሊሞች ከዚህ በፊት አሁን በሁለቱም ወገን መሪ ሆነው position የያዙት ዶክተር ጄላንና ሙፍቲ ሀጂ ዑመር ናቸው። አሁንም የኢትዮጵያ እስልምና ጉዳዮች ምክር ቤት ሙፍቲ መሪ ሆኑ፣ ዶክተር ጄላን ምክትል ሆኑ። 1999ም ላይ እነዚህ ሰዎች ናቸው initiative ን ወስደው የነበሩት፣ አዲስ ሰው አይደለም። ያኔ መንግስት አደናቀፈ፣ አሁን ደግሞ መንግስት መብታችሁ ነው ማድረግ ትችላላችሁ የሚል አቅጣጫ፣ ከዛ ተጨማሪ ድጋፎች መደረጉ ነው። እንደ ሙስሊም ማህበረሰብ አንድነቱን ጉዳይ በራሱ መፍታት የሚችልባቸው ሁኔታዎች አሉ።
እንግዲህ ብዙ የድምጻችን ይሰማ አባላት የታሰሩበት ነበርና ይህ የትግል ውስጥ ብዙ መስዋዕትነት የተከፈለበት ነውና የእስር ቤት ቆይታዎች ምን ይመስሉ ነበረ? በተለይ ሙጂብ እንግዲህ አንተ ከ3 ጊዜ ወደ እስር ቤት የገባህበት ሁኔታ ነበርና ያለው እስር ቤት ውስጥ ያሉ ተግዳሮቶች ምን ይመስላሉ? በአጠቃላይ እስቲ እስሩ በተለይ በዚህ ጉዳይ መታሰርን እንዴት ታየዋለህ?
ብስሚላህ ራህማን ራሂም። እንግዲህ ያው በተለይ የረመዳንን ወር በእስር ቤት ስናሳልፍ ያው የመጀመሪያውን ረመዳን በ2007 ነው። ከዛ በፊት 2006 ላይ በታሰርኩበት እኔም ደግሞ ወንድሞቼም አብረውኝ በታሰሩ ጊዜ የአረፋን በዓል ነበረ ያሳለፍ ነው። ከዛ ክስተቶች ውስጥ ግን አንድ ሁለቱን ለማንሳት ያህል ያው ረመዳንን በ2007 ያው ብዙ ጊዜ ምርመራ የምንጠራበት ተጨባጭ ነበረ። በተለይም ደግሞ ለማፍጠር በምንል ሰዓት ላይ ከአንዴም ሁለት ጊዜ ወደ ምርመራ የተጠራውበት ጊዜ አለ። Almost ተምሮች በተወሰነ ደረጃ ይገቡ ነበረ። ሳምቡሳዎችም እንደዚሁ የተለያዩ ነገሮች ተፈቅደው ይገቡ ነበር እና ያው ከወንድሞች ጋር በተለይም በ9 ቁጥር ሳይቤሪያ ውስጥ እያለን ከወንድሞች ጋር ተምሮችን እንደዚሁ አዘጋጅተን ልክ ያው ልናፈጥር አካባቢ ላይ ምርመራ የተጠራሁባቸው ተጨባጮች አሉ። ብዙ ጊዜም ደግሞ ሌሊት ላይ ራሱ almost ከ8 ሰዓት በኋላ በውድቀተ ሌሊት እንጠራና እንደዚሁ የሚያልፈን ተጨባጭ ነበር። አንዳንድ ጊዜ ስሆርም ያልፈናል፣ ኢፍጣርም ደግሞ የሚያልፈን ብዙ ተጨባጮች አሉ። ምናልባት በእስር ቤት ቆይታዬ ላይ ማስታወሳቸው አንዳንድ ገጠመኞች አሉ። ከኔ ጋር በአንድ መዝገብ ይጠራ የነበረው ሻሃቡዲን ነስሩዲን የሚባል አንድ ወንድም ነበርና ተስቢህ የሚባል አለ። ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር እየተባለ ያው የአንዱ የአምልኮ ተግባር ነው ወይም ደግሞ አላህን የምታጠሪበት አንዱ መንገድ ነውና በሰዓቱ እሁድ ቀን ሰዎች እየተጠሩ ስለነበር እሱ ሱብሃንአላህ ሱብሃንአላህ እያለ ይቆጥራል እና በእጁ በድንገት አንድ ወንድሙ ከሌላ ክፍል ይጠራል እና ሲጠራ ይስተጋባል። ስም ያው ክፍት ስለሆነ እንደ መጋዘን መሆኑ ስለተሰራ የአንድ ሰው ስም ሲጠራ ያው አባሪ ስለሆነ ሁሉም ደንግጦ ነው እንትን የሚለውና ድንገት ሌላ ስም ተጠርቶ ተጠርቶ ሀሺም አብደላ የሚባል የኛ አባሪ ነውና ሀሺም አብደላ ናውጣ ተባለና እሱ እንደ ድንገት ሱብሃንአላህ ላይ ነበርና ሱብሃንአላህ ሱብሃንአላህ የሚለውን ትቶ ሀሺም አብደላ ሀሺም አብደላ ሀሺም አብደላ የሚለውን በጣም ረዥም ሰዓት ያው ቢያስቅም ያው ደግሞ አንዳንድ ጊዜ ደግሞ ምን ያህል የስነ ልቦና ቀውስ ሊያስከትል እንደሚችል ማሳያ ነው።
እንግዲህ እርስዎ ደግሞ ከ17ቱ የመፍትሄ አፈላላጊ ምክትል ሰብሳቢ ኖትና ስብጥሩ ምን አይነት ይዘት ነው ያለው? በዚህ ዙሪያ ላይ እስቲ የሚሉት ነገር ካለ፣ ምክንያቱም አንዳንድ ጊዜ ከአንድ አካባቢ ብቻ ነው ኮሚቴው የተመረጠው የሚባል ነገር አለና እውነት ሰዎች እንደሚሉት እንደዛ ነው ወይንስ ስብጥሩ ከሁሉም እየተውጣጣ ነው? እንዴት ነው ያ ነገር?
መርሐባ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኮሚቴው አመሰራረት አወቃቀር በመሰረቱ አላህ በራሱ ነው ያመቻቸው ማለት ይቻላል። ኮሚቴው ሲዋቀር ከምሁራን፣ ከዑለማዎች፣ ከዳዕቶች፣ ከሽማግሌዎች የተውጣጣ ነው። አንድ መሆናችንን ለመግለጽ የተለያዩ ለሕዝብ የሚታዩ ተሞክሮችን አሳይተናል። አይደለም ሙስሊሙን አንድነት ለመግለጽ የክርስቲያኑንም የክርስትና እምነት የሚከተሉትን ወንድሞቻችንን ያካተተ በዛ መልኩ አቀባበል ያለን መሆኑን ለማሳየት ተሞክረዋል። እውነቱን ለመናገር እኔ የአዲስ አበባ ምክር ቤት አባል ነበርኩ፣ የኢህአዴግም አባል ነበርኩ። ወደዚህ ጉዳይ ስገባ የፖለቲካ ሹመኛም ለመሆን አይደለም፣ ነጋዴ ነኝ። ነገር ግን ሲመጡ ኢህአዴግ ሲመጣ የሁሉንም መብት በእምነቱም በፖለቲካውም በማህበራዊ በሁሉም ነገር መብት እጠብቃለሁ የሚለው እንደ መርህ አስቀምጦት ስለነበረ እኔም የእምነቴ መብት የተወሰኑ ነገሮችን እይታ የማስመሰል እንትኖችን አይቼ የተመለሰ ከዲን አኳያ ነበር የበለጠ አባል ልሆን ያደረገኝ። ከዛ በተረፈ ምንም የማገኘው ነገር አልነበረም። ለዚህም ጥያቄ ደግሞ የኔ መኖር የተሻለ ነገር ይፈጥራል የሚል ነበረ። ነገር ግን ተገላቢጦሽ ሆነ። ሆኖም ግን ትግሉ ቀጠለ። ጎን ለጎን ደግሞ በጣም ማደንቀው ይሄ ኮሚቴ የሚሄዳቸው ሂደቶች ከሰላማዊ ሂደቱ ባሻገር እንዴት መሄድ እንዳለበት አቅዶ የመሄድ ሁኔታ ነበረ።
እንግዲህ በዚህ በድምጻችን ይሰማ ወይም ደግሞ በሙስሊም መፍትሄ አፈላላጊው ውስጥ ቀኑ ካሳለፋችሁት ቀናት ውስጥ የማይረሱ የሚባሉ ቀኖች አሉና እነሱን ቀናትስ እንዴት ነው የምትገልጹት?
ቢስሚላ፣ እንግዲህ በትግሉ ወቅት የማይታለፉ ከሚባሉት ቀናት ውስጥ እንግዲህ ሀጂ ሁሴን ላለምዳ አንዱ የጠቀሱት የካቲት 26 ነው። ቀደም ብሎ የተጠቀሰው ጥር 11 የነበረው ጭንቀት ነው እና ብዙ የጭንቀት ቀኖች ነበሩ። ከዛ ውጭ ግን ይሄ ኮሚቴ ወደ እስር እንዲሄድ ከተጋዘበት ሳምንት ቀደም ብሎ ባለው ሐምሌ 6 ቀን አወሊያ ላይ የነበረ እጅግ ዘግናኝ፣ ያልተመጣጠነ ብቻ አይደለም፣ ምንም ከመመጣጠን ጋር ራሱ የማይመጣጠን ኃይል የተቀላቀለበት እርምጃ መንግስት ወስዶ ነበረ። ንጹሐን ለሰደቃ ምግብ እየከተፉ ሽንኩርት እየላጡ የነበሩ ነፍሰ ጡሮች፣ መጫቶች ያሉበትን ስብስብ በጨለማ ገብቶ አወሊያ ውስጥ የወሰደው እርምጃ ነበር። ከዛ ወዲህም ከእስሩ በኋላ ጥቁር ሽብር በሚል የተሰየመው ሐምሌ 11 2006 ላይ የነበሩ እና ሌሎችም ቀናቶች አሉ። ከነዚህ ውስጥ እንግዲህ ብዙ ወንድሞቻችን የተጎዱበት፣ እህቶቻችን ያለ አግባብ የተበደሉበት ሁኔታ ነው ያለው። እነዚህን ቀናቶች ሁሌም አንረሳቸውም። እዚህም ቢሆን ያው መሀላችን እንግዲህ ቀደም ሲል አንቺም እንዳልሽው የሁሉም አይነት ስብስብ ያለበት ፕሮግራም ላይ ነውና የምንገኘው። ወንድሞቻችን አሉ፣ ቀኑን ይዘክራሉና ለምሳሌ ሚድራር ወንድማችን ሐምሌ 6 ላይ ተጎጂ ከነበሩት ነው፣ በራሱ አንደበት ይገልጸዋል። ሚድራር የዛን ቀን የነበረው ሁኔታ ራሱ ቢያስታውሰን ይሻላል፣ ራሱ ስላለ።
ስሜ ሚድራር ጀማል ይባላል። ወንድሜ አሁን ሳቢር እንደጀመረው የሐምሌ 6ቱ ማለት የኔ የዛን ቀን የነበረው የቤት ስራ የነበረኝ በሬውን አወሊያ ላይ የማስገባት ስራ ነበር። ፌዴራሎቹ ያው አይገባም በሚለው ያው ግርግር ሲፈጠር የአዲስ አበባ ፖሊሶች ከፊት ለፊት ዋናው በር ጋር ነበሩ። ወደ ፊት ለፊት እነሱ እኛ ጋር ይሄ ረብሻ እንዳለ ሲሰሙ መጥተው ለእኛ ተውል ፌዴራሎቹን ከኛ አቅም በላይ ከሆነ እናንተ ትመጣላችሁ፣ እስከዛ ድረስ ግን እኛ ይህንን የምንችለው ድረስ እናስኪድ ብለው ለነሱ ቅድሚያ ለእኛ ስጡን ብለው እነሱን ወደ ኋላ አድርገው ፌዴራሎቹ ሄደው እነሱ ተተክቶ የአዲስ አበባ ፖሊሶች ከእነሱ ጋር መነጋገር ጀመርን። በሬው መግባቱ ግድ ነው፣ ግን አንድ መስፈርት እናድርግላችሁ። በሬው እያንዳንዱን እያወረድን እየፈተሻችሁ አስገቡት። ሌላ ነገር በዛ ተደርቦ መኪናው ገብቷል የሚለውን አይደለም የሚለውን ለማለት ማለት ነው። አይ እነሱ ደግሞ አይሆንም፣ ከበላይ የሆነ ትዕዛዝ የምንጠብቀው ነገር አለ፣ ቆዩ አይነት ነገር። ያው በዛ መሀል ብዙ ቆየን እና ግቢ አስገብተን በሬውን አራግፈን ያው አይሱዙ በዛው እንዲሄድ ተደርጎ እዛው ግቢ ውስጥ እንትን ተደረገ። 12ኛውን በሬ የተውነው ለህዝበ ክርስቲያኑ ራሳቸው በራሳቸው ሰው አርደው ራሳቸው እንትን ይበሉት በሚል ነበር የተውነው የነበረው። ያ እኔ ይዤ የገባሁት የነበረው የቤት ስራ ግን እዛ የመቆየት የቤት ስራ አልነበረም የኔ ስራ። ሌላም ቦታዎች ላይ የሚሄዱ በሬዎች ነበሩ፣ እነሱን የማድረስ ነበር። ግን ያኔ አይሱዙ ሲወጣ ለካ ተከታትለው ይዘውት አይሱዙ ከየት እንደመጣ በሬውን ከየት ጭኖ እንደመጣ እንዲመራ አድርገው በሬውን የገዛበት ቦታ ቄራ ሄደው ያን ሰውዬ እንዲመራ እንዲጠቁማቸው አድርገው ልጁ ምንም በማያውቀው እሱም እንደዛው እስር ቤት ቆየ። እኔም ሌላኛው መሳጅዶች የሚሄዱት የነበረውን በሬዎች ትቼ እዛው እንዲቆይ የሆንኩት እዛ የመቆየት ፕላኑም አልነበረኝ። በዛው ምክንያት ነው እዛው እንድንቆይ የሆነው። ከኢሻ በኋላ ቢያንስ 2:30 almost ሃያ ጉዳይ ለሶስት በዛ አካባቢ ላይ ነው ትንሽ ልጆች በኬጂ ትምህርት ቤት በኩል የገቡ ልጆች ተከባቸዋል። በቃ ክፍት ያለው ይሄ ኬጂ ትምህርት ቤቱ በኩል ብቻ ነው፣ ጫካ ስለነበር ከጀርባው በዛ በኩል ብቻ ክፍት ነው። ሌላው ጠቅላላ ሙሉ ፖሊስ ከቦታል የሚል information ሰማን። እኛ ስራ ላይ ስለነበርን ያው ሌላው እንትን ላይ አልነበርንም። ሰውም እንዳይገባ እንዳይወጣ የሚል ነገር ማገድ ጀመሩ። ሙሉ ጭንብል የለበሱ፣ መጋጫ ያለው፣ መሳሪያም እንደዛው መሳሪያቸው ራሱ ድምፅ አልባ እንዲሆን የተደረገ የተገጠመለት የሆነ መሳሪያ ያዙ። ያልጠበቅናቸው ፊቶች፣ ያልጠበቅነው አይነት ትጥቅ የያዘ በሁለት ረድፉ አይቋረጥም ማለት ረጅም ነው። ከአውጂጂ ማለት የተማሪዎች መግቢያ በር ርቀው መጥተዋል፣ ግን ሰልፉ አላለቀም። የእነሱ የሚገቡት ወታደሮች ብዛት ሁላችንም ተያይዘን መስጊድ ገባን። መስጊዱ ይዘጋ ተባለ፣ ተዘጋጋ። መጥተው መስጊዱን ዙሪያ የመክበብ ስራ ካደረጉ በኋላ ከውስጣቸው ውስጥ አዋቂ እንዳለ ያወቅ ነው። የመስጊዷ መስመር ብቻዋን breaker ኡ ጠፋብን። የዛን ሰዓት እነሱ በሰደፍ መስታወት የመስበርና ከኢማሙ መግቢያ በር ጀምሮ አስለቃሽ ጭስ በመልቀቅ በፊት ለፊትም መግቢያዎች ያሉት በጎንና በጎንም ያሉ በአዳራሽ መግቢያ በርና በዚህ በዋናው በር መግቢያ በር ያለውን እየሰበሩ አስለቃሽ ጭስ መልቀቅ ጀመሩ። ግማሹ መሬት ላይ ይተኛል፣ ግማሹ ይቆማልና መሬት ላይ የተኛ ወንድሜ አንድ ማረሳው ፍልውሃ አካባቢ ልጅ ነው። ፊቱ ላይ ሮኬቱ የተተኮሰው እንትን ቀይ ልጅ ነበር ልጁና ፊቱ ላይ መጥቶ ሲያርፍ በአንዴ ነው ይሄ ፊቱን ያነሳለት የሮኬቱ የተተኮሰው። እና ሁሉም ተደነጋገጥን፣ የምንሆነውን አናቅም። Almost ፓውዛ ወደ ግቢ አድርገው እየቀረጹ ካሜራ በሬው ሲታረድበት የነበረውን ቢላ ሲይዘውም የመቅረጽ ስራ እየሰሩ እነሱ ሙሉ ካስጫኑ በኋላ እነሱንም አብሮ ይዘው ሄዱ። እዛ ግብግብ ተፈጠረ። ያው ነፍስ የማዳን ግብግብ ለመስራት ትንሽ ታገልን። ያው መምታት ያው በጣም መቱኝ። ከዛ ላይ ይዘን እናውርድ አይሆንም ተባብሎ እግሬና እንትን እያንዠዋዠው ነው እንደ ዕቃ ወደ ታች ወረወሩኝ። ከመሬት በወደኩበት እዛ እንደገና ለማምለጥ ሞከርኩ። ያው መሬቱ ሲነካኝ ድንጋጤ ያው የደነዘዝኩትን ነቃሁኝ። እኔን እዛ ውስጥ ተራምደህ ሂድ ሲለኝ መሄድ አልችልም ማለት በጣም ጎድታብኛል። ጣራ ላይ ስወድቅም ተጎድቻለሁ። መራመድ አልችልም የሚለውን ነገር ልናገር ብሞክርም መጥተው ለሁለት ግራና ቀኝ ይዘውኝ ነው ፖሊሶቹ በመሀላቸው ይሄዳሉ። የቆሙት ያው ዱላውን ጀርባዬ ላይ መምታታቸው ቀጠሉ። ከዛ በር አካባቢ ላይ ጣለኝ። በር ላይ ወድቄ የነበረው ፒካፕ መኪና ነበር። እዛ ላይ ጭኗቸዋል እነሱ እነዛ ሀያዎቹን በጣም ሞልቷል ፒካፕ። እዛ ላይ እንደርበው እንደርበው እየተባባሉ አንዱ ፖሊስ መጥቶ ገለበጠኝ። ሲገለብጠኝ ሲያይኝ ቀን መጀመሪያ በሬው ሲገባ መሳሪያውን ለመተኮስ ሲል አይ ወንድሜ ተረጋጉ ያለቃህን እያናገር ነው ብዬ ያልኩት ፖሊስ ነበርና ያ ፖሊስ አይቶኝ ነበር ቀን በደንብ። እስቲ አሁን አሳየኝ ጉልበትን ብሎ ቅድሚያ ሲመቱን የነበረው በጎማ የፖሊስ ዱላ ነበር። እሱ ግን በደረቅ ዱላው እዛው እንደገና እና አለቃው መጥቶ እስኪያስቆመው ድረስ ብዙ መታኝ እዛው መሬት ላይ። ከዛ አንድ ጊዜ በታሰርኩ ጊዜ ያየሁት አንድ መርማሪ ወርቁ የሚባል መጥቶ አጠገቤ አየኝና ይሄ ልጅ ከዚህ መበር ላይ ዝናብ ላይም ነበር፣ ይሄም ዱላ እንትን ብሎ እግሬም ይደማል፣ አንስቶ አግዳሚ ላይ አስቀመጠኝና ቀን ምሳ አልበላንም፣ ዙር አካባቢ ነው እዛ የገባ ነው። እና መጨረሻ ላይ ያደረጉት ነገር ለይተው group እዛ orientation እንስጣቸው ብሎ አስቀመጡንና orientation ሲሰጠን የነበረው ሳጅን ምን ነበር ያለው? ማረሳት ቃል እስቲ ጩህና አህመዲን ብለህ ጥራና እስቲ መጥቶ ያድንህ ብሎ ያለኝን ቃል አልረሳትም። ከዛ በኋላ ለ8 ወር ያህል ከቤት ያልወጣሁም በዛ ጉዳት ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ከብዙ ውጣ ውረድ በኋላ ለዛሬ ለዚህ የመሰለ ኢድ ለበቃችሁ እዚህ ላላችሁ ወንድሞች እንዲሁም በሚዲያ ይህንን ለሚከታተሉ ሙስሊም ወንድሞቻችን እህቶቻችን እንኳን ደስ አላችሁ በማለት ነው ይህንን ፕሮግራም የምንጀምረው። ይህ ኢድ ዘንድሮ ያለው ኢድ ከወትሮ በጣም የተለየ ኢድ ነው። መጅሊሱን የሁሉም አካል የማድረግ የሁሉም ሙስሊም ማህበረሰብ በወከላቸው ዑለማዎች የሚመራበትን ታሪክ የተፈጠረበት እነኛ አበይት ክንውኖች የታዩበት ነው። ከዚህ ቀደም ደግሞ የማይታካ ወይም ደግሞ የማይነካ ተብሎ የታሰበውን በኢህአዴግ አሁን ላይ ከለውጥ አመራር በፊት የነበሩት አመራሮችን ለውጥን ማምጣት እንደሚቻል አንድ ብሎ ትግልን የጀመረበት ነው ሙስሊሙ ማህበረሰብ። ያኔ በ2004 ትግሉ ሲነሳ የትኛውም አካል መንግስትን አይነኬ አይደፈር ተደርጎ ነበር። ያ ታሪክ ተቀይሮ ሙስሊሙ ማህበረሰብ መብትን ማስከበር እችላለሁ በማለት 2004 ጀምሮ የጀመረውን ታሪክ ወደ ቄሮ እንዲሁም እያለ አሁን ላይ የመጣውን final ለውጥ በማንሳት ፈር ቀዳጅ የሚለውን ሚና ተጫውቷል። ድምጻችን ይሰማ። አሁንም ላይ ደግሞ ያሉት አመራሮች፣ አዲስ የመጡትም አመራሮች ይህ ታሪክ ዝም ብሎ የመጣ ወይም ደግሞ የ free gift የምንለው እንዳልሆነ ብዙሃኖች ብዙ መስዋዕትነት የከፈሉበት እንደሆነ ታስቦ በጣም በጥንቃቄ ወደሚቀጥለው generation ወይም ወደሚቀጥለው ምዕራፍ ማሸጋገር የሚጠበቅበት ታሪክ ነውና ከዚህ አንጻር ትግሉ በጣም ብዙ አስተዋጽኦችን አበርክቷል። ያው ሁላችንም እዚህ ያለነው ብዙ ታሪኮችን አሳልፈናል፣ ብዙም ብለናል። ከሞላ ጎደል ይህንን ይመስላል።
አሁን ደግሞ እስቲ ካጋጠሟችሁ ትንሽ ፈገግ ሊያስብሉ የሚችሉ ገጠመኞች ካሏችሁም እድሉን ልስጣችሁና ይህን ፕሮግራም በዚሁ እንዘጋለን።
ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ምናልባት እኔ እድሉ የተሰጠኝ ያው ከማዕከላዊ ወይም ደግሞ ከነበረው ትግል ውስጥ ያጋጠመን ነው ግለጽ የተባልኩት ማለት ነው። ለእኔ ያው ያጋጠመኝ ሳይሆን ያው የደረሰብኝ ነው። ያ ምንድን ነው? ያው ማዕከላዊ ማለት በጣም ከባድ ነው። ስለ ማዕከላዊ ብዙ ማውራት አልፈልግም፣ ግን ያው ስቃዮች አሉና ስቃዮቹ በጣም በረቱ እና ስቃዩ በረታው ምንድን ነው? ያው አሸባሪ ናችሁ፣ አሸባሪ ነን በል ምንድን ነው የምታሸብሩት የሚል ነበር ዋና ነጥባቸው። እና ያ ነገር በቃ አልቻልኩም። ረጅም ሰዓት አሰቃየኝ። ወደ 10 ምናምን ሰዓት ቆምኩ። እጄ በካቴና ታስሯል፣ ወደኋላ ማለት ነው። እንዳልደገፍ ሁሉ ከግድግዳ እንዳልጠጋ አድርጎኛል። እና ከግድግዳና ከኔ መሀል እንዲተወሰነ ርቀት አለ። ግድግዳው እንደዚህ ነው የማየው እና ወደ ግድግዳ ላይ ደግሞ ተከልክያለሁ። በቃ አይን ደግሞ ያዞራል እና በቃ አልቻልኩም። መጨረሻ ላይ ያው ምርመራው ምንድነው? አሸባሪ ነህ አይደለህም ነው። ስለዚህ በቃ ምንድን ነው የመጣ አሁን ያለኝ እድል ምንድን ነው? እሱ የሚፈልገው መናገር ብቻ ነው። አዎ አሸባሪ ነኝ አልኩት። ምንድን ነው የምታደርገው አለኝ። ቦምብ ነው ማፈነዳው አልኩት።
የት አለኝ። ህዝብ ላይ አልኩት። አለኝ። በጣም ደስ አለው። ካሚል ሰጠ አቡበከር የሚሰጠ ቦምቡን አለኝ። አረ የራሴ ነው አልኩት እና በጣም ደስ አላቸው። በቃ እንትን አሉ እና እኔ አሁን እንድቀመጥ ነው የፈለግኩት። ወገቤ በጣም እየተንቀጠቀጠ ነው እና አሁን ያን ደስ ስለው በጣም ደስ አለው። ቁጭ በላለኝ አለው። አለቃውን ጠራው። ከዛ አለቃው ከተማ ነው የሚባለው፣ የሚመረምረኝ ደህንነት ነው። ከዛ ከተማ የሚባለው መርማሪ ጠራው። በቃ ይኸው አሊ ተናግሯል ሁሉ ነገር ምናምን አለው። ደስ አላቸው። በቃ ቁጭ በላለኝ። ቁጭ አልኩኝ፣ አረፍኩ። በቃ የመጨረሻ ማለት ነው። ቦምቡን እንደመወረወር አውቄ በቃ ነገ ያለውን ሁሉ ነገር ትናገራለህ አለኝ። አሁን እናገራለሁ አልኩት። በቃ ሂድ አለኝ። ከተማ ሄድኩኝ ወደ ቤት ከድጎ በማግስቱ ጠራኝ። አሁን ተሽሎኛል፣ ወገቤ ምናምን አንገት ተሽሎኛል። በማግስቱ ስመጣ ጠራኝና በቃ የትናንትናው ንገረኝ አለኝ። ትናንት የተናገርኩት ስለ እንትኑ ቦምቡ ምናምን ሲለኝ እኔ ምንም አውቀው ቦምብ የለም ስላመመኝ ስለደከመኝ ሲለኝ በቃ ያኔ ጆሮዬን በሁለት እጁ ዷ ሲያደርገኝ ይሄን ጆሮዬ ማለት ነው በቃ አለብኝ። በቃ ከዛ በኋላ ግን አላመንኩም ማለት በቃ ትንሽ survive ስላደረኩኝ በቃ ምቱም ለመድኩት፣ በዛው ቀጠለ። ያው ግን ያው ቦምቡም አልወረወርኩም። ያው ጭንቅ ሰዓት ላይ ፈንጂ ወርዋሪ ቁኝ ያልኩት የተቀመጥኩት ግን ያው አንድ ቀን ረፍት አግኝቼበታለሁ። ለዛን ቀን እጅ አፍጥሬ ያለው።
ቢስሚላ እንግዲህ እኔ ብዙ ገጠመኝ ነው ያለኝ። ከነዛ ውስጥ ማዕከላዊ ላይ የገጠመኝን ባወራ ይሻላል ብዬ አስቤ ነው። ምንድነው እኛ ስንታሰር አምስት ሰዎች አንድ ክፍል ነበርን። ሼህ አብዱራህማን ጺማቸው ትንሽ ማበጠሪያ ፈለጉ እና ወንድ ጋር ማበጠሪያ አይገባም። ስለዚህ ሁሌ ቁጭ ብለው ይሄ ማበጠሪያ ምን ይሻላል ይላሉ። ከዛ እኔ ፊት ለፊት ላይ ሴቶች ታስሯል እና በምልክት ማበጠሪያ ያላችሁ ወይ እላችኋለሁ። አለን ምናምን አለችና አንድ እህታችን አሳየችን። ከዛ ጣውላ ቤት ያለ ሰው ደግሞ ሽንት ቤት ሲወጣ ይወጣና ዋርድያን ዋርድያ ሽንት ቤት ይለዋል። ከዛ ይፈቅድለታል፣ ይሄዳል። እሱ ሲመለስ ነው የሌላ ሰው ቤት የሚሄደው እንጂ የሁለት ሰው ቤት አንድ ላይ አይሄድም። ያው information እንዳትለዋወጥ ማለት ነው። ከዛ እሷ ዋርድያ አለችና ሽንት ቤት አለች፣ ሄደች። ሽንት ቤት የገባችበትን አየን፣ ወጣች። እንግዲህ ማበጠሪያውን አስቀምጣ ወጣች ማለት ነው። ከዛ ሙኒር ደግሞ ወጣና ዋርድያ ሽንት ቤት አለ፣ ሄደና ማበጠሪያውን ይዞ መጣ። ደስ አላቸው፣ መረቁን። እንግዲህ ደብቆ ይሄ ነገር ማዕከላዊ ነገር ችግር ነው። ከየታ መጣ፣ ቤት መጣ፣ የት ገባ፣ ሌላ ምርመራ ነው ደግሞ ልንጎተት ነው። ይኸው እያበጠራችሁ ፍራሽ ስር ደብቋልን። በቃ ዱዓ አረጉልን፣ ማበጠር ጀመሩ ምናምን። አንድ ቀን ጠዋት እያበጠሩ እያሉ ዋና አስተዳዳሪዎች ሶስት ነው አራቱ ነው የማዕከላዊ ብቅ ሲሉ እሳቸው ቁመው ማበጠሪያውን ያበጥራሉ። እና እኔ ካሁን አሁን አወቁት ማበጠሪያውን ብዬ አንዴ እነሱን አለው አንዴ ሼህ መሐመድ ከድርን አለው። ከዛ ጠጋ አልኩና ሼህ መሐመድ ከድር እነሱ እያወሩ ሼህ መሐመድ ከድር ስል ዞር በል እስቲ ላውራበት ይሉኛል። ሼህ መሐመድ ከድር አሁንም ጠጋልና እኔ አሁን ከነቁ አለቀልን። በቃ ቤት መጣ እንደ ሽንት ቤት አስቀመጥ ሌላ ምርመራ ነው። ስለዚህ ጠጋ ሼህ መሐመድ ከድር ተው እስቲ ላውራበት ከትልቅ ሰው ጋር እያሉ እያበጠሩ ያወራሉ። እና ሰዎቹም አልነቁም ያወራ መጨረሻ ላይ ጨረሱና ሰዎቹ ሲሄዱ መጡና ፍራሽ ላይ ቁጭ ብለው አንተ ደግሞ ከትልቅ ሰው ጋር ሳውራ ምን አለ ዝም ብትለኝ ስለው እርሶ ማበጠሪያውን እያሳዩ ነው እንደ ማርሶ አሉና ፍራሽ የገጠመኝ ገጠመኝ። ሁለተኛ አሁንም የኢሻ ሰላት ላይ ጣውላ ቤት በጣም አስቸጋሪ ነው። ያው ከላይ ጣውላ ነው፣ ከስር ጣውላ ነው እና እዛ ላይ ሰላት እያሰገዱን ነው። እያሰገዱን እያሉ መጨረሻ ላይ ከላይ ዱላ ተጀመረ። ሰው ሲደበደብ ይሰማል። ደግሞ ሰው እንደው የሚደበደበውን ከመስማት መደብደብ ነው የሚሻለው። እና ልክ ኢሻ እያሰገዱን እያሉ ዱው ሲል ኢና ሊላህ ሰላት ውስጥ ነው ያለ ነው። አሁንም ሁላችንም ለምን ተጨንቀናል። አሁንም ዱው ሲል ኢና ሊላህ። ከዛ እንደምንም ሰላቱን ጨረሱና ብድግ ብሎ ኢና ሊላህ እያሉ እኛ እንደዚህ ቁጭ ብለናል። እንደዚህ ነው የሰገድነው። እሳቸው ኢና ሊላህ እና መስገጃው ወደኛ ዞሩና አላሁ አክበር። እኔ እንደዚህ ቁጭ ብያለሁ። ዴ ማመርከትር ቂብላ ወደዛ ኢና ሊላህ። አንድ ልጨምርና ልዝጋ። ወደ ቃሊቲ ከመጣም በኋላ እንዲህ ቁጭ ብለን እንዲህ ስንጫወት ሼህ አብዱራህማን አንዳንድ ነገር እንደዚህ ይሰማኛል ስላቸው ሼህ አብዱራህማን ያንተ ስኳር ይዞሃል አሉ። እንዴት ስኳር ምናምን? እሺ ነው እና ምን ይሻላል ጠዋት ቁርስ አትበላ እኔ መመርመሪያ ያለኝ እመረምርሃለሁ አሉ። እሺ አልኩና ጠዋት ቁርስ አላ እጄን ወጉኝ ደማዩና መሳሪያቸው ላይ አስቀምጠው አላህ ይሁን እንግዲህ ስኳር አለብህ 140 ሲሉኝ እኔ ስኳር የሚባል ነገር በቃ በጠበጠኝ። እንዴት ምናምን አልኳቸው። አብሽር እንደዚህ ነው እንደዚህ ነው እንደዚህ ነው ብሎ መፍትሄ ምናምን ነገሩኝ። ከዛን ቀን ጀምሮ ሻይ ልጠጣ ስል ሙራድም ተው ስኳር አለው ይለኛል። የሆነ ዳቦ ነገር ልብላ ፍርኖ ዱቄት ነው ተው ይለኛል። ፓስታ ምንም በላው ግራ ገባኝ እና ምንድነው የሚሻ ስፖርት ስራ ተባልኩ እና አንድ ሰው አለ 150 ኪሎ ይመዝን ነበረ፣ በስፖርት ወደ 90 ኪሎ መጥቷል ተብሎ ግቢ ውስጥ ይወራለታል። እሱ ጋር መከተል ጀመርኩ ሩጫ። ከዛ እኔ ከሳው በቃ በሳምንት ለቤትም ሄድኩና ተናገርኩ፣ ስኳር ምናምን ተብያለሁ፣ እስቲ ምግብ እንደዚህ አድርጉ ምናምን ማለት ጀመርኩ። ከዛ ጠዋት ጠዋት ሚዲያ ላይ ይነገራል ስኳር ምርመራ አላችሁ ተሰለፉ ሲባል፣ ከዛች ነገር check ላድርጉና እጄ ሰልፍ ያዝኩ። ሰውየው ይዞን ሄደና ልክ ሲመረምር አተ ስኳር አለኝ ብላ እንደ መጣው አለ። አዎ። ማን ነው እንዲህ ያለ ሲለኝ፣ አሁን ሼህ አብዱረህማን ካልኩኝ ችግር ነው። ምክንያቱም የእሳቸው መመርመሪያ ሊቀሙ ነው ምናምን ነው፣ እዛ ፖሊስ ቤት ችግር ነው። እኔ እንጃ ማዕከላዊ ነው እንደዚያ ያለኝ ስለው ጊዜ ተወይ ደደብ ነው ምናምን ነገር አለ። አንተ 80 ነው ስኳር ሂድ normal ና አለኝ። አልተናገርኩም፣ ገባሁ። እቺን ነገር ድጋሚ ላረጋግጥ ብዬ እንደገና ሴቷ መርማሪ ስትመጣ እጄ ሰልፍ ያዝኩ። እሷን መረመረችና አንተ የለብህም ስኳር 80 ስትለኝ ከወር በኋላ ነው ከስቻለሁ፣ ደክሞኛል፣ በቃ የስኳሩ ነገር ሀሳቡ ሆኖብኛል። መጣሁና ሼህ አብዱራህማን ምንድን ነው ስኳር የለብህም እያሉኝ ነው ስል፣ ወይ ሀሰን ሳልነግርህ የኔ ማሽን እኮ 60 ትጨምራለች።
ወንድሜ ሳቢር ሀጃ ገጥሞኝ ነው፣ ከባድ ሀጃ፣ ያችን ሞባይል ስጠኝ አለ። እኔ ጋ ሞባይል አለ የሰዓት፣ ፖሊሶቹም አያውቁም፣ ማንም አያውቅም። ከዛ ይሁን ብዬ ልክ ቆጠራ ልንገባ ከጥቂት ደቂቃ በፊት ወሰደና almost ወስዶ እኔ ጋር አንድ ወር የተጠቀምኩትን በዛችው ቀን ተያዘ ሳቢር። በዛችው ቀን ቆጠራ ገብተው ከ30 ደቂቃ በኋላ ከነ ሞባይሉ ተይዞ ለአንድ ወር ጨለማ ክፍል ሳቢርን ከተውታል። እና መግባቱ ሳይሆን ያው የተለያየ ነገር አለ ያኔ።
ያው እንግዲህ የሞባይሏ ነገር ከተነሳ አይቀር ሞባይሏ የእጅ ሰዓት ነች፣ normal ሞባይል አይደለችም። እና አንዳንዴ ጅህልና ይሻላል ብያለሁ። ያኔ አንድ ነገር አለማወቅ ይሻላል። ባላቅ ኖሮ ሞባይሏ አትያዝም ነበር እና በ GPS ነው የመጡት ብዬ ነው እኔ እቺ information ነበረችኝ እና GPS ላይ ተከታትለው እኔ ሳወራ መጡ ብቻ ነው ያልኩትኝ። ምክንያቱም ልክ ቆጠራ ከተደረገ በኋላ በር ይዘጋል፣ ፖሊስ አይመጣም ሌላ ጊዜ። የዛን ቀን ግን ተቆጠርን፣ ገባን። የኔ ጉዳይ ሞባይል ብቻ ነው። በቃ በሞባይል ጉዳይ busy ነኝ። ምንም አይነት ኮሽታ ወደ እኔ ነው ብዬ ነው የምገምተውና ያለ ወትሯቸው በሩን በርግደው በሰልፍ ገቡ። የሚገርመው በእኔ አልጋ ትክክል ነው የገቡት። ሲገቡ እነሱም ወደ ቀጥታ ወደ ሽንት ቤት ሲሄዱ እኔ ሮጬ እነሱን ቀድሜ ውሃ ይዣለሁ በአንድ ቀድሜያቸው ሽንት ቤት ገብቼ ታድሜያለሁ። ሽንት ቤት ውስጥ ገብቼ እኮ ቁጭ ብያለሁ። በጣም የሚገርመው ነገር የዛን ቀን ምንድን ነው፣ ሽንት ቤት ውስጥ ከገባሁ አይቀር የያዝኩትን ሞባይል ለምንድን ነው ሽንት ቤት ያልከተትኩት? እስካሁን አይገባኝም። ሽንት ቤት ውስጥ እኮ ነኝ ያለሁት። ከዛ ልክ ብቻ ኮቴያቸውን ስሰማ ከሽንት ቤት ወጥቼ ፊት ለፊታቸው እንደዚህ ወረወርኩት በርሜሉ አጠገብ። ከዛ ምንድን ነው ሲሉኝ ሞባይል አልኳቸው። ባልላቸው እኮ ራሱ እችላለሁኝ። ግን ሌላው እዛው እስር ቤት እንግዲህ ያው ቆጠራ አለ፣ እንቆጠራለን። የእኛ ክፍል አንድ ወቅት ላይ ቆጠራ አስቸግሯል። ያው ጠዋት ላይ ፈተና ነው መቼም መተኛት እየፈለክ ነው መጥተው የሚቆጥሩ። እኛ ደግሞ ሙስሊሞች ነን። ቀደም ብለን ተነስተን ሱብሂ ስለምንሰግድ ቆጠራውን ስንጠብቅ አንዳንዴ እንቅልፍ ጣል ያደርጋል፣ ይጣፍጣል ያ ሰዓትና አንወጣም። ሌሎቹም እንደዛው ነው ይቸገራሉና አንድ ጊዜ ቆጠራ አስቸግሯል ይሄ ቤት በሚል የዞኑ አስተዳደር ከሆኑት ውስጥ አንደኛው ይመጣል። በዚህ ቤት ያላችሁ ሁላችሁ ዝም ብላችሁ በቆጠራ ነገር አስቸግራችኋል እየተባለ ነው፣ ማስተካከል ነው የሚገባችሁ አለ። ሰው አጉረመረመ። እኛ ቆጠራ እንወጣለን ምናምን እያለ ሲያጉረመርም እንደዛማ ከሆነ ስማ፣ ዝም ብለህ ስማ፣ እንደዚህ የሚሆን ከሆነ አንድ ሰው ከብቶች አሉት፣ ከብቶቹ ጠዋት ማታ ቁጥራቸው መቁጠር አለበት፣ ይቆጥራል አሉ። እኛን ከብት ሊሉ ነው። ስለዚህ እናንተ ከብቶች ናችሁ አለ። ሰው ሁሉ አለ እንትን አለ። አንዳንዱ አታ ዝም በል ብሎ አጨበጨበ። ራሱ ሰውየው ዝም በሉ ብሎ ሲያጨበጭብ ሰው አብሮ ሲያጨበጭብ ዝም በል አንተ፣ እኔ ጭብጨባ አልወድም። ለሁለት ታስረ በካቴና እየሄድክ አንተ ስማ ሁለት ሁለት እየሆናችሁ ሂዱ ይሉሃል። ከሁለት በላይም በታችም መሆን እኮ አትችልም። እጅህ በካቴና ታስሯል። ሁለት ነህ።
ነቢዩ ሲራጅ እባላለሁ። በእነ ነቢዩ ሲራጅ መዝገብ ተብሎ የመዝገቡ ተጠሪ ነኝ። 2004 አካባቢ ገና ሰውን በጣም ማሳደድ በጀመሩበት ሰዓት እኔ ማንም ያቀኛል ብዬ በዛ ሰዓት አላስብም እና አየር ጤና ወረድ ብሎ ግራር ምሽት 3 ሰዓት ላይ ወደ ቤት ልገባ ስል የሆነች RAV4፣ የድሮ RAV4 መኪና ዝም ብላ ትከተለኛለች እና ያኔ ኮሚቴ የታሰረበት ጊዜ ነው። ስለዚህ በቃ መኪና አላምንም፣ ትከተለኛለች። ስለዚህ ቆይ እስቲ ጥጌን ይዤ ላሳልፋት ምናምን አልኩና የሆነ አጣና ምናምን የሚሸጥበት ነበረ። ወጣሁኝ። ያዩኝ አልመሰለኝም። ወጣሁና ቆምኩኝ። ለካ አይተውኛል። መጣና RAV4 ኡን ውስጥ ሰዎች አሉ። አንደኛው ሾፌሩ ነው የወረደው። እኔ ላፕቶፕ ደግሞ ይዣለሁ እና መጣና አጠገቤ ቆመ። ጀርባውን ሰጠኝ። ከዛ አንድ በጣም የምታብለጨልጭ ሽጉጥ አለች፣ አወጣትና እንዲህ ያሽከረክራል። በቃ እኔ ደነዘዝኩኝ። ሽጉጥ ሰውዬ እኔ ወዴት ልሂድ? መውረጃ በሱ የቆመበት መንገዴን ዘግቶታል። ስለዚህ ያለኝ አማራጭ ምንድን ነው? ወይ ገፍትሬ ጥየው መሄድ ነው፣ ወይ ደግሞ እዛው መያዝ ነው። ስለዚህ ገፍትሬ ጥዬም እዛውም ቆሜ ያው መያዜ ስለሆነ አንድ chance ምንድን ነው፣ 50-50 ነው፣ ገፍትሬው ጥዬው መሄድ ነው ምናምን ብዬ ላፕቶፔን በደንብ ያዛረኩኝና ልገፈትረው ስል እንዲህ ያሳለፈኝ። ከዛ በራሴ ኃይል ወረድኩኝና ከእንደምንም ብዬ ተነስቼ ስል ውስጥ የነበሩ ሰዎች ብርግድ ብርግድ አድርጎ መኪናዋን ሲል ጥሻቸው አመለጥኩኝና በጣም ነው የምሮጠው። እንደዛ ቀን ሮጬ አላውቅም። በጣም ነበር የምሮጠው። በአጋጣሚ ይሄንን ድራማ ሲያይ የነበረ የታክሲ ሹፌር አይዞ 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 ናግባ ናግባ አለኝና ከፍቶ አስገብቶ እኔም ብቻ ይዞ ሄደ። ይሄ ሰውዬ ላዳ ሊያስከፍለኝ ነው እንዲህ እያልኩኝ በጣም ነው ይዞኝ ሄደው እና እየሄድኩኝም ጠረጥረዋለሁ ከእነሱ አንዱ ነው እንዴ እያልኩኝ። ከዛ አየር ጤና አልፎ ምናምን ሲሄድ በቃ ይኸው አብነት አካባቢ አደረሰኝና አብነት ነው ያለው። በቃ እኔ መንገዱም ጠፍቶብኛል። አብነት አካባቢ ስደርስ አብነት ነው ያለው አለኝ። ሰው ቤት ገባሁና አድሬ በጠዋቱ ቢሮ ገባሁ። በቃ ከዛ በኋላ ሰው አላምንም። አንድ ጊዜም ከወንድሞች ጋር እንደዚህ እየሄድኩኝ ታክሲ ውስጥ ነን። ታክሲ ውስጥ ሆነን አንድ አራት እንሆናለን። እየሄድን የምንመጣው ከ4 ኪሎ ወደዚህ ነው፣ ወደ አየር ጤና አካባቢ ነው የምንመጣው። ተመሳሳይ ሰዎች እነሱም አራት ናቸው፣ እኛም አራት ነው። ይከታተላሉ። ታክሲ ስንቀይር ፈልገን አይደለም፣ እነሱ እርግጠኛ እኛን ነው የሚከተሉት አይደለም የሚለው ለማረጋገጥ ታክሲ እንቀይራለን፣ ይቀይራሉ። አየር ጤና ደረስን፣ ወረዱ፣ ወረድን። ከዛ እስቲ ቆይ ሌላ የመጨረሻ chance እንሞክር ብለን ወደ ጀሞ ሄድን። ጀሞ ስንሄድ ጀሞም ተከትሎ መጡ። አይ እነኚህ ሰዎች በቃ አራት ነን፣ እልህ ፍርሃት ወጣ ከውስጣችን እና ጀሞ ከመጡማ እንያያዛቸዋለን፣ አራት ናቸው አራት ነን ተባብለን ሰይድ ያሲን መስጂድ አካባቢ ስንደርስ ቆሙ። ሁለቱ አሳልፈው ቆሙ። ሁለቱ በቃ መሀል ላይ አስቆሙ። ሁለት ነን እኛ አራት መሀል ላይ ነን። ሁለት አልፈው ቆሙ። ሁለት ስለዚህ አሁን ያለን አጋጣሚ ምንድነው? በመሀል እንዲመቋረጥ ያው ሽጉጥ ይኖራል ወይ ተኩሳ ወይ እንደዚህ አይነት ጥርጣሬ ስላለ በጎን ማምለጥ ነው እና መሮጥ ጀመርን። ጀምር ጀምር ተባብለን ስንሮጥ ከፊት ለፊት ሌባ አሉ እነሱ ከኋላ። ስለዚህ ሰው ምንድነው ሌባ ነው የሚለው፣ ሌላ አጣብቂኝ ውስጥ ገባን። ስለዚህ ምንድነው ማለት የለብን ምንድነው ድረሱላት፣ ድረሱላት፣ እርጉዟ ወልዳለች፣ ቶሎ በሉ ድረሱላት እያልን እንሮጣለን። ቢያንስ ሌባ የሚለውን ነገር ቀርፈን ለማምለጥ ነው። በተወሰነ በዚህ መልኩ እንትን ብለናል እና በተደጋጋሚ በዚህ ሁኔታ ሌላም አለ። ያው ለማሳጠር ያህል ነው። በዚህ አንድ ቀን ያው ደረሰና ሰዓቱ ሲይዙኝ ቄራ አካባቢ ነው የተያዝኩት። አካባቢውን በጣም ኃይለኛ አሸባሪ እንደተያዘ አድርገው ወደ ስድስት መኪና፣ እንዴ እኔ እንደዚህ አይነት ለካ ከባድ ሰው ነኝ እንዴ ብዬ ስድስት ስድስት መኪና ነበርና ከቢሮ ሰርቪስ ኦሮሚያ ውሃ ስራዎች ነበር የምሰራው፣ መሀንዲስ ነኝ እና አካባቢውን ቀውጤ አድርገው ሰውን ረብሸውት ነበር የያዙኝ እና እዚህ ከረጢት ምናምን እዚህ ላይ አድርገው ሲሉ በቃ እኔ ቀነኝ እንደዚህ ካረኳቸውማ እያልኩኝ የት እንደወሰዱኝ አሁንም አላውቀውም። ማዕከላዊ አይደለም መጀመሪያ የገባሁት እና ወደ አስራ ምናምን ቀን ቆይቻለሁ። እዛ ስገባ አንድ ተወልደ ይባላል እንደዛ አካባቢ ኮት አጠር ያለ ነው። እንደገባው አንድ ጥሩ ቦክስ ነው የሰጠኝ። ገና ጠረጴዛ አለች፣ ወንበር አለ፣ ዱላ አለ። ምንም ነገር ሳንነጋገር አውቄዋለሁ፣ ተዋውቀናል። በተደጋጋሚ አይቼዋለሁ እና ሊያደናግር በምን ብቻ የራሳቸው ሳይንስ ይሁን አንድ ቦክስ ነው የሰጠኝ። አላውቀውም የት ቦታ እንደነበር። ቀስ ብዬ ስነቃ ነው ንግግር የጀመርነው እና እዛ ማረሳው ነገር ምንድን ነው፣ አንድ ቴድሮስ የሚባል ደህንነት፣ ቴድሮስ የሚባል ከሳሚ የሳሙኤል የሚባል ሁለት ናቸው አብሮ የሚሄዱና ማታ ስገባ እዛ ያው ኤግዚቢት ብሎ የያዙት ማታ ማታ ወተት ያመጣልኛል።
እየደበቀ ተደብቀ ተጠቀም እንዳታስፎግረኝ ምናምን እያለ መጨረሻ ላይ ስወጣ ከዛ ያ ኤግዚቢቱ አብሮ ነው የሚሄደው ወደ ማዕከላዊ ማለት ነው። እና ሞባይሉን አስረከቡኝ፣ ይዤ እዛም አስረክበው ማለት ነው። በእጅ አስይዘውኝ ብር ውስጥ አልኩት። ብሩማ የአባት ቤት መሰለ እንዴ? በራስ ብር እኮ ስጠጣ የነበረው። እንደዚህ አይነት አጋጣሚዎች አሉ። ግን ያለማሳጠር ያህል።
ቃሲም አህመድ እባላለሁ። እኔ ከአንደኛው ዓመት ብጀምር 365 ቀን ድምጻችን ይሰማ የሚለው የዛን ቀን የተለየ ፕሮግራም ለመስራት ማይክሮፎን ይዘን ገብተን ነበር። አንዋር መስጊድ ኮንቴነሯ ላይ ነበር የሚደረገው እና ፕሮግራሙን እኔ ለመምራት ያው ማይክሮፎን አስገብተናል። የግድ ፊቴን መሸፈን ነበረብኝ እና ፊቴን ሸፈንኩኝ እና ጀላቢያ ለብሼ ነበር። ሱሪ እና ያው ሱሪ ከስር normal ልብሳችንን የምንሮጥበትን ከስር እንለብሳለን። ከላይ ደግሞ ጀላቢያ ፊታችንን እንጠቀልል ነበር እና ጃኬትም ለብሻለሁ እንትኑ ላይ። ልክ ፕሮግራሙን ልክ እንደጨረስኩኝ ያው ደህንነቶች ምናምን አብረው ጎን ለጎን ነው ሆነን ፕሮግራሙን የምንመራው የነበረ። እንዳንያዝ ወዲያው ቶሎ ብለን ዱብ ብለን ህዝብ መሀል ገብተን ልብሳችንን ማውለቅ ነው ያለብን። ከዛ ያንን system ከዛ በፊትም ያው ስለሰራንበት ይህን አጋጣሚ የሚጠብቁም ሌቦችም አሉ እዛው። እና ፕሮግራሙን ጨርሼ ልክ ህዝብ መሀል ዘልዬ እንደወረድኩ ጃኬቷን አውልቂያት አውልቂያት አለኝ። ለእኔ አስቦ መስሎኛል። አውልቄ ሰጠሁት። ያው ጥምጣሙንም ፈታውኝና እኔ ወዲያው ጣኝና ጃኬቱ እስከዛሬ ድረስ ቤት አልገባም። ያው ምርጥ ጃኬት ነበር። አንደኛው እሱ ነው። ሁለተኛው የቢጫው ቀን ነበር። ቢጫው ማስጠንቀቂያ ለመንግስት ቢጫ ያሳየንበት ቀን በህይወት የማረሳው ቀን ነበር እና ያንን ቀን የሌሎችንም እንቀርጽ ነበር። ግን የዛን ቀን በተለየ ሁኔታ ለመቅረጽ እኔና አንድ ወንድሜ እስማኤል እንቀርጽ ነበር። ግን ከመቅረጻችን በፊት ሌላም ጊዜም ያው እንትን አለን፣ ስምምነት አለን። ምን አንዳችን ከተያዝን memory ውን የማድረስ ፕሮግራም ነው እንጂ አንዳችንን የማትረፍ ነገር ምንም ነገር እንዳይታወስ የሚል ስምምነት አለን። ከዛ የዛን ቀን አንዋር መስጊድ ላይኛው ላይ በመስኮት ሆነን ነበር እየቀረጽን የነበረው። እሱ ሲቀርጽ እኔ ከጀርባ ሆኜ ሽፋን አደርግለታለሁ። እኔ በመቀርጽ ሰዓት እሱ ደግሞ ሽፋን ይሰጠኛል። ደህንነቶች በጣም ብዙ ነበሩ እዛ፣ ከኛ ደህንነቶች ይበልጣሉ። እና አንድ ሰው ሲመጣ ደህንነት ከመሰለን እና አጠገባችን ካለ ዞር ብለን ስንቀርጸው ይሄዳል። ወደ እሱ ካሜራው ሲዞር ይሄዳል። እንደዚህ አይነት system ነበር የምንሰራው እና መጨረሻ ላይ ማስወረድ ጀመሩ። ሲያስወርዱ በቃ ቆየ ትንሽ ጊዜ አስታግስልኝ አስታግስልኝ እየገፉን እያለ አስታግስልኝ ይለኛል። እሱ እየቀረጸ ነው፣ እኔ ሽፋን እየሰጠሁት ነው። አስታግስልኝ ምን ልበለው ከዚህ በላይ ኧረ ቦክስ ጨብጧል ምናምን እላለሁ። መጨረሻ ላይ እጁን ወደኋላ ሰነዘረና ሽጉጥ አወጣ። ኧረ ሽጉጥ አውጥቷል እኮ በአላህ አንተ ልጅ እናምልጥ ምናምን ስለው አይሰማኝም። ዞር ብዬ ሳይ የለም እስማኤል ለብቻዬ ነኝ።
የተከበራችሁ አድማጭ ተመልካቾቻችን፣ በሼህ ሱልጣን ቤት ያደረግነው የኢድ አልፈጥር በዓል ቆይታ ይህን ይመስል ነበር። ቀሪ ፕሮግራሞቻችን እንደቀጠሉ ናቸው። አሁንም ጥሩ ጊዜ ይሁንላችሁ። በድጋሜ እንኳን አደረሳችሁ።